You get taxed ያው ከመጀመሪያው ጊዜ ጀምሮ። Still እኔም ስጀምር ትንሽ የከበደ ነገር እሱ ነበረ። Strictly LinkedIn ላይ የተሰራ ያለው ምንም ሌላ ቦታ ላይ አታገኝም። ናይጄሪያዎችን እኔ የምወደው የነበረው እንደውም ለእንትን ነው፣ bill collection አንደኛ ደግሞ እነሱ ናቸው። Europeans ያየሁት experience, they have a different mindset ለኛ። They really really need to trust you። በቃ brand ኦች ሲያወጡ ጨረታ ከፋፍለው ለአራት ለሶስት ኤጀንሲ ነው የሚሰጡት because they've also noticed this trend.
ሰላም እንደምን ሰነበታችሁ። አዲሱ ደረሰ ነኝ ከ Rise Addis ፖድካስት። ዛሬ ከልዑል አስፋው ጋር ነኝ። ልዑሌ እንኳን ደህና መጣህ።
Thank you። እንኳን ሰላም ጠበቃችሁ።
ልዑል አስፋው የ Velocity Marketing እንትን ነው፣ መስራችና ስራ አስኪያጅ ነው። ግን ያው ብዙ ጊዜ ቅድም እያወራን ነበረ። እኛ season ኦቻችንን plan ስናደርግ የ marketing ሰዎች እንዲኖሩ expect እናደርጋለን። Startup ኦች፣ የመንግስት ሰዎች፣ startup ecosystem enabler ኦች እያለን እንደዚህ በተለያየ area ሰዎች መጋበዝ እንወዳለን። ቬሎሲቲን ግን የጋበዝነው ከ marketing agency ነቱ ባሻገርም ስለ ብዙ ቀጥታ ከ startup ኦች ጋር ብዙ ስራ ስለሚሰራ ነው እና so ብዙ ነገር ነው የምናወራው። ግን እንጀምር እስቲ በአንተ መጀመሪያ። ልዑል ማን ነው? የት ተወለደ? ቅድም ደግሞ intimidating ነህ እየተባባልን ስለነበር ስለሱም your childhood እስቲ personal የሆነውን ነገር ትንሽ እንነካካ። የት ተማርክ? Everything።
ስሜን ጠቅሰዋል። ልዑል አስፋው እባላለሁኝ። ተወልጄ ያደግኩት እዚሁ አዲስ አበባ ነው። ወደ ቦሌ አካባቢ ነው ተወልጄ ያደግኩት። High school አሳይ የምታውቀው ከሆነ ከ elementary እስከ high school ድረስ እዛ የጨረስኩት ሙሉ ጌቱ ኮመርሻል ፊት ለፊት።
ጌቱ ኮመርሻል ፊት ለፊት።
ከዛም አዲስ አበባ ዩኒቨርሲቲ School of Commerce እዛ ነው የተማርኩት። በሚገርም ሁኔታ አባቴም እናቴም እዛ ነው የተማሩት።
ኮሜርስ።
እዛ ነው የተዋወቁት። Yes፣ እና I even
የቤተሰቡ ባለውለታ ነው ኮሜርስ።
ኮሜርስ የቤተሰባችን ባለውለታ ነው። ስማቸውም አስፋውና አሰፋሽ ነበር እና የተዋወቁትም ፊትና ኋላ በመቀመጥ ነው። በ alphabet ነበር አቀማመጣቸው። So በሚገርም ሁኔታ የጨረስኩት finance and development economics ነው የጨረስኩት። This was in 2011። Afterwards የመጀመሪያ ቅጥር የነበረው was አዋሽ ኢንሹራንስ ነበረ። አዋሽ ኢንሹራንስ was almost I was there for 2.5 years እና ማልረሳው ትልቁን experience የሰጠኝ አዋሽ ነው። ኢትዮጵያ ውስጥ ኢንሹራንስ እንደመሸጥ ከባድ ነገር የለም። Sales መጀመሪያ የተማርኩት እስካሁንም ድረስ።
እስካሁንም ድረስ በነገራችን። ያኔም ብቻ አይደለም።
ያኔም ብቻ አይደለም። Exactly። Underwriter ነበርኩኝ። Underwriters are ሄደህ information የምጠይቃቸው፣ ከዛ በኋላም የትኛውን ፖሊሲ የሚያማርጡ፣ ከዛም አንተ መርጠህ ደግሞ የምትገባው። So motor insurance ስትሄድ third party አለ ወይም comprehensive አሁን own damage ይባላል። እነሱ የምታናግራቸው ነበርኩኝ እና ሁሌ የምናደርገው ነገር upsell ነው። ለአንድ ሰው ለሶስተኛ ወገን ኢንሹራንስ ሲመጣ hey ለምን ሙሉ ኢንሹራንስ አትገባለትም ብለን upsell ለማድረግ ትሞክራለህ። እና እንደ ኢትዮጵያ አይነት ሀገር ላይ ስትኖር ደግሞ ፈጣሪ ያውቃል፣ ፈጣሪ ያውቃል ብሎ ነው የሚሄደው።
Of course.
እና it was really difficult ኢንሹራንስ meaning ኡን ለማስረዳት እና እንዴት እንደሚጠቅማቸው ህይወታቸው ላይ ያለውን ግንዛቤውን ለመጨመር ከባድ ነበረ። ሶስተኛ ወገን proclamation ኑ ሲመጣ everything changed now። መንግስት አስገድዷቸው ነው። ትራፊክ ትቀጣለህ፣ ትመጣለህ። የዛኔ we had more chance, so I was there። ልክ ሶስተኛ ወገን declare ሲደረግ ለሁለተኛ ጊዜ I think ኢትዮጵያ ውስጥ የተደረገው፣ ድሮም ነበረ፣ በመሀል ተቋርጦ ነው እንደገና declare የተደረገው። እና የዛኔ gave us chance to በደንብ እኛም Exactly።
ለመሸጥ። ትንሽ ስራው ቀለለ ትንሽ።
ለመሸጥ። ስራው ቀለለ ትንሽ፣ ሰዎቹን እንትን ለማድረግ ለማስረዳት፣ ግን still ግንዛቤ መጨመር ከባድ ነበረ። But yes, that's የመጀመሪያ የ sales ን taste ያገኘሁት እዛ ነው። ከዛ በመቀጠል የዩኤስኤድ ፕሮጀክት ላይ ነበር የሰራሁት። በጊዜው ወደ economics route የመመለስ ፈልግ ነበረ። So ወደ ዩኤስኤድ አንድ ፕሮጀክት MSI Management Systems International የሚባል assistant ሆኜ ነው የገባሁት። ራሱ monitoring and evaluation ማወቅ ፈለኩኝ። እዛ almost አንድ አመት ከሰራን በኋላ ፕሮጀክት ተቋረጠ። ድንገት በመሀል ይሄ ልክ ፕሮጀክት እንደተቋረጠ ማቃት አንድ ቤተሰባችን ኢትዮጵያ መጥታ production company ልጀምር ነው አለች። So ከልጅነት ጀምሮ I had this የፊልም ኢንዱስትሪን በፍቅር ነው የምወደው እና just ፊልሙን ማየት ብቻ ሳይሆን እንዴት ነው የሚሰሩት የሚለውንም ነገር ከጀርባው behind scene እንዴት ነው ያለው፣ እንዴት ነው የቀረጹት፣ Who was the director, who was the assistant director, cinematographer ኡ ማን ነው፣ በምን ካሜራ ነው የሰራው የሚለው ነገር ሁሉ አብሮኝ ነበረ። So she was telling me production company ልከፍት እንዳሰበች እያወራች ነበር። እና እኔ በመሀል ግን I tell her, okay, ማነው assistant director ኡ፣ ማነው cinematographer ኡ፣ who's producing it, ማነው እንትን የሚለው? And then she was like, ለምን production assist አታደርገንም በሚል ተጀመረ። Then alright, እሺ ብለን production assist ማድረግ ጀመርኩኝ። እዛው እያገዝኩኝ ምን እያልኩኝ ወደ production manager ነት አደግኩኝ። Production manager ሆነን ፊልሙን ከጨረስን በኋላ I got additional requests for የተለያዩ ኤጀንሲዎች ውስጥ የተለያዩ ad ኦች፣ TV ad ኦች ማስታወቂያ፣ የዘመን ባንክ፣ የሄኒከን የዛኔ ቢራ ማስታወቂያ ይሰራ ነበረ።
መስራት።
የመሳሰሉትን ጥያቄዎች ይመጡልኝ ጀመረ። እናም እኔም በደስታ ገባሁበት። It was the toughest job I ever had እስካሁን ድረስ። ለመናገር founder ሆኜ production management ማለት ቀላል ስራ አይደለም።
ከባድ።
Especially እኛ ሀገር ላይ ደግሞ where everything seems to be against you፣ ከፍቃድ ጀምሮ መንገድ ላይ ከመቅረጽ ቀጥ ጀምሮ ካሜራ ይዘህ ስትወጣ ስትሬት የምትታየው ነገር አለ።
Of course.
So even if you have the papers ከባድ ነው። እቃ ማስገባት፣ የካሜራ እቃዎችን እቃ ማስገባት another ትልቅ challenge። Especially ደግሞ more አዳዲሶቹን እና ካሜራዎች እቃዎች እናስገባ ስንል very challenging።
ከባድ።
በጊዜው ከባድ ነበረ። So production management የሆነ ሰዓት ላይ እንደማልቀጥልበት ገባኝ። So I መጀመሪያው pilot ፕሮጀክቶች were ከናሁ ቲቪ፣ ድሮ የነበረው ናሁ ቲቪ ጋር we had an agreement to make this entertainment show where ፊልም ላይ ኢትዮጵያና ከውጭ ሀገር ፊልሞችን በየሳምንቱ የቀነጨብን እያሳየን recommend እያደረግን just የምናወራበት informal የሆነ show ጀመርን። It was አንድ pilot episode ናት ያለችው፣ ዩቲዩብ ላይ ያለች እሷ።
ተቋረጠች? ተቋረጠች?
Yes, pilot ብቻ ነው የሰራንለት። ፓይለቱን ጨረስን። ከኪሴ ከጓደኞቼ ተበድሬ አስታውሳለሁ። ትልቁ የኔ currency was favor ነው። So I did a lot of favors. So ማቃቸውን ካሜራማኖች እየለመንኩ፣ እቃ እየለመንኩ አመጣው ምን እያለ እና ሰራነው pilot ኡን። And then ከሰራነው ፓይለቱን ከሰራነው በኋላ ከ TV station ኑ ጋር መስማማት አልቻልንም። And then it was በዛኔ ኤናሞል ነበረ ሙሉ sponsorship ውስጥ የተነጋገረን የነበር ነው። Anyways, it just didn't happen. ግን it was a big lesson and still ዩቲዩብ ላይ ሳየው I can see የዛኔ መጀመሪያ የሞከርኩባትን እንትኗን አያታለሁ። And then I completely ወጣሁ ከ production። ይህንን show ከሰራው በኋላ፣ fail ካደረገ በኋላ I was in debt እና no በቃ ይበቃኛል ብዬ ወጣሁኝ። I went back to my roots፣ ወደ sales ተመለስኩኝ። I started working for a Korean company ኢንዱስትሪ ፓርክ ውስጥ። Yes, I was an export merchandiser. I spent almost 2 months in Bangladesh. እንዴት አድርገው እንደሚሰሩ ስማር፣ እንዴት አድርገን ነው ልብስ ወደ ውጭ መላክ የሚቻለው፣ እዚህ የተሰሩት ኢንዱስትሪ ፓርክ የሚሰሩት ልብሶች ወደ ጀርመን፣ ወደ South Korea እንዴት ነው የሚላከው?
Market study.
Basically it's called export merchandising where you resource ኦቹን ታመጣና አሰርተህ እንዴት አድርገን ነው የምትልከው የሚለውን ነገር።
Source ኡ ከውጭ ነው የመጣው።
ከውጭ ነው የመጣው። We tried ኢትዮጵያ ውስጥ አዎ፣ በሚገርም ሁኔታ ያው ኢንዱስትሪ ፓርክ ውስጥ ደግሞ የ tax arrangement ኣቸው ቀላል ነውና ለምሳሌ እቃ ሲያስገቡ አይቀረጡም።
አይሆንም።
So for me it was easy ከባንግላዴሽ አንድ ካርቶን አስመጥቼ ልብሶቹን pack አስደርጌ መላክ Instead of ከኢትዮጵያ አንድ ካርቶን ከምገዛ።
መልሶ መላክ።
Quality wise አይገናኝም። Even if ply ይባላሉ ውስጣቸው ያሉት አይገናኝም። Quality wise የውጭ የሚመጣው ይሻላል። Also price wise ከውጭ የሚመጣው ይሻላል። በዚህ እነዚህ ችግሮች ነበሩ። ግን as much as possible ከኢትዮጵያ source ማድረግ ነበር ፍላጎቴ። ክሮችን ከኢትዮጵያ፣ especially polyester thread ኦቹን ለማድረግ ነበረ። ግን my main job was developing the business. So business development ን እየተማርኩ የመጣሁት እዛ ነው። And working with international community ዎች ጋር እንዴት ነው የምትሰራው ከተለያየ background ካላቸው ሰዎች ጋር። They were Koreans, they were ጀርመኖች ነበሩ፣ Vietnamese፣ Chinese፣ ሁሉም የየራሱን የሀገሩን ጸባይ ይዞ ነው የሚመጣው። አንተም ደግሞ እንደ ኢትዮጵያዊነት ደግሞ ይዞ የምትሄደው ነገር ደግሞ አለ። ግን እንዴት አድርገህ ነው እዛ ቦታ ላይ ስትደርስ አመጣጥነህ ሁሉንም አይተህ ከሁሉም የምትፈልገውን ነገር አቀናጅተህ የሆነ product አውጥተህ ship የምታደርገው?
ትልቅ lesson ነበር።
ትልቅ lesson ነበር። I was there almost for 2 years። በጣም ብዙ ነገር የተማርኩበት። Still though እቺ ache አለች that I can do more የምትለዋ እና ከዚህ የበለጠ መስራት እንችላለን የምትለው።
What happened was I got a consulting ድርጅት ውስጥ offer አገኘሁኝ።
የት? እዛው?
No, እዚህ ኢትዮጵያ ውስጥ አገኘሁኝ። I was there for 6 months. I had an economics background, so I can do consulting. I've done it ትንሽ ሰርቻለሁ ከዚህ በፊት፣ monitoring and evaluation ላይም ትንሽ ስለሰራሁኝ I can do it የሚል እንትን ነበረኝ። ግን once I step in ሳደርገው was I got bored። ምንም ሌላ explanation የለውም። I really, really got bored። 6 ወር ነው የሰራሁት። 6 ዓመት የሰራው ይመስለኝ። It's called Rework ይባላል የድርጅቱ ስም። It was nice, the environment was nice፣ ሰዎቹ ጥሩ ነበሩ። ግን personally, as a person እኔ ውስጤ በቃ
ሌላ ነገር ሩጫ ላይ ነው።
አዎ፣ እና የተረዳውን ነገር ለመጀመሪያ ጊዜ በህይወቴ where I think እዚህ ጋር generational gap not gap generational ልዩነት እንትን አለን ከቤተሰቦቻችን ጋር። I want to do personally fit የሆንኩበትን ነገር። ሁላችንም በተፈጥሮ የተሰጠን ነገር አለ ብዬ አምናለሁ። ሁላችንም አለን፣ ባናቆም እናውቀዋለን ቀስ ብለን፣ just ጊዜ ይለያያል። እና last time አንድ ትንሽ የአክስቴ ልጅ አለ፣ he's 19፣ የሚሰራቸው ምግቦች በጣም ይገርማሉ። እና እሱ የሆነ ነገር አበልቶኝ ከዛ የሆነ ሬስቶራንት ሄጄ ስበላ አይጥመኝም። እና the same ምግብ፣ the same እንትን ያዘጋጀው ነገር ራሱ ማለት ነው። እና I kept telling him፣ አንተ you're 19 እና ስጦታህን አውቀዋል አለ፣ ተሰጥቶሃል፣ ተጨምሮ ተሰጥቶሃል። እኔ it took me almost 27 28 years to know what I'm good at, like ምንድን ላይ ነኝ እንትን የሚለውን ነገር ለማወቅ። እና የእናንተ generation at least ትንሽ freedom ውስጥ ሰጥቷቸዋል። Go and explore ተብላችኋል። እኛ ጋር ቀላል ነው። ቤተሰቦቻችን ዩኒቨርሲቲ ጨረሱ፣ የባንክ ስራ ገቡ። ከዛ በኋላ ቤተሰቦቻቸውን እየረዱ እያስተማሩ ታናናሽ ወንድሞቻቸውን ኖሩ። የእናቴም የአባቴም ህይወት ተመሳሳይ ነው፣ same ነው፣ ተመሳሳይ ነው። የመንግስት ስራ ገቡ። ከዛ በኋላ እህትና ወንድሞቻቸውን ማስተማር፣ እህትና ወንድሞቻቸውን ማስተማር፣ በቃ it's very straightforward and that was it, that was the goal። እኛ ጋር ግን that's not the goal። I tried that route እና still ምንም fulfilled አልነበርኩም። So ከ consulting ድርጅት መጀመሪያ marketing ስራ ያገኘሁት was 251 Communication፣ 251 እነ አዲስ Exactly, this is maybe በፈረንጅ 2017 18 አካባቢ ነበር።
አለማየሁ።
እና that's when ከ sales ኡ እና ከ business development ኡ ወደ marketing ኡ more shift ያደረግኩት።
አሪፍ ቦታ ነው።
It was a great place to learn.
Transition።
አዎ፣ በጣም።
በጣም ትልቅ ቦታ ነው።
I remember I was public relations ነበር የገባሁት። Public relations digital marketing ነበር officer ሆኜ የገባሁት የነበረው። You have አዲስ አለማየሁ to look up to PR ላይ፣ he's your guide ለመማር። And 251 ከገባው በኋላ was going to meetings with አዲስ was the most amazing experience በህይወቴ ካስተማሩኝ ነገሮች ውስጥ። I still remember him pitching እና ሲያስረዳቸው how informal he was። The most ትልቅ የተባለው client መጥቶ እንዴት እንደሚያሳያቸው እና ወደ normalize ያደርጋቸዋል፣ humanize ያደርጋቸዋል። እና that was really ደስ የሚል እንትን ነበረ። እሱም ማየት በቃ አፌን ከፍቼ ነበር pitch meeting ላይ የማየው። Still አሁንም ከሱ የወሰድኳቸው ነገሮች አሉ እና incorporate ያደረኳቸው ነገሮች አሉ። I'm big believer in በሄድክበት ውሰድ፣ እየተማርክ ውሰድና ከዛ በኋላ የራስን ነገር ታመጣዋለህ። ሁሉንም አይተህ እየመረጥክ፣ የማትፈልገውን እየመረጥክ እያወጣ then አንድ ላይ ሰብሰበው ታገኘዋለህ ሲመጣ አንድ ላይ። I was there almost for a year and then I got an offer ከአንድ ኬንያ ድርጅት። ወደ ኢትዮጵያ ገብተው የተለያዩ point of sales material ኦችን መሸጥ ይፈልጋሉ። They want me to be the business development manager, if I'm not mistaken. BDM ኣችን ሁንልን አሉኝ። At that point BDM ሲባል I was a bit still confused. Alright, business development ምንድን ነው? Then I quickly realized that it's everything that I have. It's the sales aspect of it.
ኤዥያም ሄደ?
ኤዥያም, exactly. It's the sales aspect of it, the marketing ሁለቱ ይደመርና with some admin እንትን aspect ትጨምርበትና ማለት ነው። And እሱን ስትል አንድ ላይ ስታደርገው ስትጨምቀው ወደ business development more እየቀረብክ ትመጣለህ። And the more I grew up እና the more እያደግኩና ስራውን የሰራው ስመጣ analytics is another thing that በደንብ ማወቅ የነበረብኝ። Like, okay, Excel sheet became my friend, my best friend actually. But yes, I went into the point of sales marketing business. Point of sales marketing እንደ ትንሽ ነገር እናየዋለን፣ ግን starts from Gift that አንድ
Point of sales marketing.
Yes, materials, sorry, point of sales materials. So point of sales materials are basically በሁለት ልናያቸው እንችላለን። አንደኛው items that remind you of የአንድ ድርጅት existence. Very simple example is ኮንፈረንሶች ትሄዳለህ። ልክ ከኮንፈረንሶቹ ስትወጣ ማለት ነው give you bag ይሰጡሃል። Tote bag አለች፣ ውስጡ mouse pad አለ፣ እስክሪብቶ አለ፣ mug ኦች አሉ፣ right? እነዚህ item ኦች አንተ የምታስበው ስጦታ ሰጡኝ ብለህ ነው፣ but that's not the point.
Marketing ነው።
Exactly. ቢሮ ስትሄድ constantly remind እያደረግኩ ነው። That's why we have Rise አዲስ የሚለው exactly mug ኦቹ ላይ they're consistently reminding of remind እያደረጉ ነው ያሉት that ይሄ product አለ። Mouse pad ስትጠቀመው ሁሌ mouse ከእጅ አይለይህም። እስክሪብቶ ለዛ ነው የቆየ ነው፣ still effective የሆነ ነገር ነው። ሁለተኛው ነገር ደግሞ when ሲገበያዩ ሱቆች ላይ ማየት ትችላለህ። አሁን በደንብ የተሰራ እየመጣ ስለሆነ ነው። ሱቆች ላይ ማንጠልጣዮች አስተውለህ ታውቃለህ? ማንጠልጣዮቹ brand ይደረጋሉ። ሱፐር ማርኬቶች ላይ እነዚህ የተለያዩ shelf ኦች ላይ የሚቀመጡት ልክ ስትገባ cashier ዋ ጋር ልትከፍል ስትል የ chewing gum እናንተ ማስቀመጫዎች branded, all those things are በነጥብ አላቸው የተሰሩበት እና እነሱም እስቲ keep you reminding። በኋላ maybe በደንብ እናወራለን። ግን በአሁኑ ሰዓት የሰውን attention መያዝ ቀላል አይደለም። ድሮ አንድ TV ad ማታ ማታ ከዜና በኋላ ከለቀቅ sales ይጨምራል። Almost guaranteed 10 15 years ago። አሁን as a generation ም attention span ኣችን ወርዷል። We need ሶስት አራት ቦታ poke መደረግ አለብን። I need to poke you። ከቤት ስትወጣ መኪናን እየነዳ ወደ ቢሮ እየሄድክ እያለ ሬዲዮ ላይ፣ ልክ ቢሮ ገብተህ maybe ጋዜጣ ሪፖርተር ስከፍት እዛ ላይ፣ and then ስልክ ላይ social media ላይ ስገባ እዛ ላይ፣ እንደዚህ እንደዚህ እያልኩኝ አራት አምስት ቦታ አንተ ማግኘት፣ walk ስታደርግ ማታ መንገድ ላይ BTL activation ተሰርቶ ዛሬ ላይ መገኘት አለብኝ። So ሱፐር ማርኬትም ገብተህ የሆነች አስቤዛ ልታደርግ ስትል I still need to remind you።
የሆነች stand ታስፈልጋለች።
ታውቀዋለህ እኮ brand ኤን፣ ማን እንደሆንኩ ታውቀኛለህ፣ ምን እንደምሸጥ ታውቀኛለህ። ግን እዛ ቦታ ላይ መግዣ ቦታ ላይ ስትደርስ that's where the point of sales የመጣው። እዛ ቦታ ላይ ስትደርስ I need to remind you. So I did that for almost a year። ኮቪድ መጣ። ኮቪድ ሁሉን ነገር ገደለው።
በዓለም ደረጃ።
በዓለም ደረጃ mainly it's because ያው የኛ ስራ ከ event ኦች ጋር ይገናኛል፣ ሰው ከተሰበሰበበት ቦታ ጋር ይገናኛል እና ስጦታ ራሱ መዛኔ ማንጨባበጥበት ጊዜ ነበረ። Everything died። በመሀል እኔም ግራ ገባኝ ምን እንደማድረግ። ድንገት አንድ የጀርመን real estate company መጣና ከእነሱ ጋር እያወራን ነበረ። Then I started working for them as sales and marketing። እዛ ላይ እነሱ ላይ መስራት ጀመርኩ፣ sales እና marketing ኣቸውን ይዤ ማለት ነው። It was a very good experience። የጀርመን real estate ነበር፣ ከፍታ የምታውቀው ከሆነ እነሱ ጋር ነበርኩኝ። It was ሮክስቶን ይባላል ዋናው parent company ው። I was handling both sales እና marketing ኡን። እዚህ ጋር ከእንትን side ሆኜ ማየት ጀመርኩኝ። Now I'm client ነኝ። So I get to hire the marketing
በጣም አሪፍ angle ነው ይሄኛው።
Exactly. እና ጥሩ part ኡ was I remember the first እንደገባሁኝ አየሁትና alright, we need an agency ያስፈልገናል፣ marketing agency ያስፈልገናል that we can work with because we didn't have any internal team የለንም፣ አልነበረንም በጊዜው። እና then we started scouting ከተማውን። So እኔም እዛው እንትኑ ስለነበርኩኝ 251 በሰራሁበት ሰዓት፣ ከዛም በኋላ ሮኬት ይባላል የ POSM company፣ ኬንያው company፣ አሁን ትልቅ ሆኖ by the way got acquired እና South Africa ናቸው ያሉ፣ አምሮድ የሚባል ትልቅ company acquire አድርጓቸዋል። When I was ስመርጥ ሳይንስና ከተማ ውስጥ ያሉትን agency ዎች I noticed that specific specialization አላቸው ኤጀንሲዎች፣ እያንዳንዱ ኤጀንሲዎች።
ማለት ለ real estate?
No, not በኢንዱስትሪ ሳይሆን specifically በምትፈልገው execution። So let's say ATL ነው የፈለግከው፣ let's say specifically TV ads creatively ማን ያለው፣ let's say የፈለግከው is BTL activation on the ground የሆነ መንገድ ላይ የሚሰሩ activation ኦች or ደግሞ ወጥተህ ከአዲስ አበባ ክፍለ ሀገሩ ላይ የተለያዩ ቦታዎች የሚሰሩ agency ዎቹ even though it's not official እና እዛ ኢንዱስትሪ ስቆይ ግን you can tell ራሳቸውን specialize ያደረጉበት field እንዳላቸው በደንብ notice ያደረግኩት እሱን ማምን ላይ ጎበዝ ነው የሚለውን ነገር አንድም በኋላ ስመጣ velocity ላይ በደንብ እንትን እልሃለሁኝ። And then that's why ካስተዋልክ አብዛኞቹ ትላልቅ brand ኦች ሲያወጡ ጨረታ ከፋፍለው ለአራት ለሶስት ኤጀንሲ ነው የሚሰጡት because they've also noticed this trend as well that specific agency ዎች are specifically ለአንዳንድ ስራዎች፣ ለአንዳንድ execution ኦች ናቸው specifically በጣም ጎበዞች ናቸው። ሁሉንም አይሰሩ ማለት አይደለም፣ ግን አንደኛው ስራ ላይ exceptional።
ቢቀበሉህም outsource ሊያደርጉት ይችላሉ፣ subcontract ሊያደርጉትም ይችላሉ።
እኔ subcontract ላይ ምንም ጥላቻ የለኝም፣ ምክንያቱም አውቀዋለሁ። ዋናው idea ው ነው። 70% of ስራ is idea ው ነው።
Of course.
ግን it's not just subcontracting part, but ሰዎቹ are the team is passionate about it or they've worked a lot of years on that specific, let's say BTL activation ላይ ብቻውን maybe እዛ team ውስጥ ያሉት ሰዎች ብዙ ዓመት ስለሰሩት ያውቁታል። They know the ins and outs. They can also do other type of execution ኦች፣ ግን እዛ ላይ በቃ በደንብ ሰርተውበታል። But yes, then I realized ከተማውን ያለውን አየሁት። እኔም አሁን ከ client side ሆኜ እንዴት አድርጌ ነው ኤጀንሲዎችን ስቀርብ ምቀርበው፣ እኔ የምፈልገውንም ማን ነው፣ እንዴት ነው፣ how does the relationship work የሚለውን ነገር የማየት እድሉም አጋጠመኝ። So it was very good. እዛው እያለሁኝ I got an offer የ European company ኤስኪሚ የሚባል የኢትዮጵያ business development manager ኣቸው እንደሆን። It was a very exciting. I turned it down, by the way, መጀመሪያ ላይ because I was locked in እዚህ real estate ላይ። I was really wanted to ማስፋት ነው የፈለግኩት በደንብ። I turned it down። ሁለተኛው ጊዜ ሲመጡ አይና notice አደረገው maybe it's time ወደ international ወደ ሆኑ ድርጅቶች መሄድ ያለብኝ ጊዜ ብዬ ያሰብኩት and then ከእነሱ ጋር ጀመርን። It was a ትልቅ experience ነበረ። Head office ኣቸው ኬንያ ነበረ። I worked with the East African team እና ከዛ የአፍሪካ team ኡ አለ፣ then global team ኡ አለ። I saw for the first time in my life ይህ ሁላ ሰራተኛ እንዴት manage እንደሚደረግ፣ how they keep track፣ pipeline ኣቸው እንዴት ነው፣ from the first contact ጀምሮ፣ መጀመሪያው meeting ጀምሮ እስከ መጨረሻው sales እስከምትጨርስ የሚያዝበት መንገድ፣ data ዎች እንዴት manage እንደሚያደርጉ፣ data ጥቅሙ ምንድን ነው። It was very eye opening የሆነ experience ነበረ። እናም በዛ በነበርኩበት ሰዓት they give you ደግሞ exposure ይሰጡሃል። ኬንያ ትሄድና 2 ሳምንት ወር 3 ሳምንት ቁጭ ብለህ ከእነሱ ጋር አብረህ ትሰራለህ። Meeting ኦች እየገባህ ታያለህ እና they see how they work እና አየኋቸው። የኛም we don't really need to have to ከ region ኣችን ሳንወጣ competition እዚሁ አጠገባችን እንዳለ ትልቅ competition አለ እና mindset ን ሰበሰቡ። I wasn't thinking about እንደ አሜሪካኖቹ እንዴት ነው የሚሰሩት or European ኦቹ እንዴት ነው የሚሰሩት። It was ኬንያኖቹ እንዴት ነው የሚሰሩት?
Next door.
የትም ሩቅ መሄድ የለብንም። በቃ ድሮ አዲስም እንደዛ ይል ነበር። ጎረቤቶቻችን እነሱ ጋር እንደረስባቸው እና ከዛ በኋላ ደግሞ የሚቀጥለውን ደግሞ ትልቁን ደግሞ አንበሳ ደግሞ እንፈልጋለን።
ከዛ ነው።
Exactly. And it was a very eye-opening የሆነ experience ነበረ which I loved. And I remember back then I thought በቃ so ለማስረዳት ያህል እስኪ የሚሰራው was programmatic advertising ይባላል። Those ads that you see whenever you're online፣ ዜና እያነበብክ or game የተጫወትክ ኦንላይን የሚመጡልህ ad ኦች አሉ pop up የሚያደርጉ፣ but they're very targeted ናቸው። By the way, እኔ እናንተ ሁለታችንም bbc.com ላይ ሆነን the same ዜና እያነበብን same link ላይ ሆነን ማለት ነው የተለያየ ad እናያለን። While you're using an iPhone እና እኔ ደግሞ cheap ቴክኖ የተጠቀምኩ ካለ፣ ቴክኖ cheap ነው እያልኩ አይደለም፣ ግን standard budget የሆነ phone የተጠቀምኩ እና አንተ iPhone የተጠቀምክ ሆነ፣ አንተ iPhone የተጠቀምክ ስለሆነ ምን ማግኘት ይችላሉ? የስልክን ሞዴል ማግኘት ይቻላል። One of the data that they can get ኢንተርኔት ስትጠቀም cookies ኦቹ ከሚሰበስቡት መሀል አንደኛው። So እሷን ወስደው ለአንተ relevant የሆነ ad ያሳዩሃል። So if he has an iPhone 16 real estate ብናሳየው maybe he can afford it or ደግሞ አጠገቡ ያሉ ሰዎች afford ማድረግ ይችላሉ። Exactly. እኔ ግን በጀት የሆነ ስልክ ስላለኝ maybe አንድ መጠጥ ad እያየሁ ነኝ ያለሁት። So it was very target segmentation ኑ ላይ፣ audience segmentation ኑ ላይ መግባት፣ specifically age, gender የተለመዱት አሉ፣ demography እነሱ አሉ። ከዛ በተለየ ደግሞ social economic targeting ኡን ማየት፣ interest targeting ኡን ማየት። Normally so algorithm ኡ ይሰራዋል። ያይህና የኢንተርኔት search ህን you get user ID ይሰጥሃል። ሁሉም ሰው ያየውና አንተ አብዛኛውን ጊዜ የምታሳልፈው የኳስ ዜናዎችን በማንበብ ነው። So anything ኳስ related, whether it's betting, whatever, ad ኦች ይመጡልሃል። So depending on your search history በዛ መሰረት ነው የሚሰጥህ ማለት ነው። So it was very interesting, this tech side of it. መጀመሪያ ጊዜ ነበረ። It's called ad tech ይባላል። Advertisement እና technologies ad tech ይባላል እና በጣም interesting ነበረ። I loved it። እነሱ ጋርም ኮርሶች መውሰድ ነበረብኝ። ግን challenging የሆነው was ኢትዮጵያ መጥቼ ኢንተርፕራይዝ አደረገው ነው። እዚህ መጥቼ ለመሸጥ ስሞክር it was very challenging።
ምን awareness ወይስ?
Awareness, yes.
So back in the day መጀመሪያ digital marketing ስንጀምር if we did አንድ social media post ወይም አንድ የፌስቡክ post ን boost ካረኩኝ I'm a digital marketer ጨርሻለሁ። That was 2018 በፈረንጅ እንደዛ 2018 በቃ እንደዛ ነበረ።
Even ረጅም ጊዜ እኮ አይባልም፣
ቅርብ ጊዜ ነው። This is 7 8 ዓመት ማለት ነው። 7 ዓመት። እና የዛሬ 7 ዓመት እሱ ነበረ። If we did social media post እና የፌስቡክ እና ኢንስታግራም post የምትሰራ ሰው ከሆንክ digital marketer ነው።
Of course digital market
But later on ያቺ የ micro economy እና macro economy እንትን አለች አይደለ? Micro economy is the አንዷ ዛፍ ናት ጫካ ውስጥ where macro is the that's ያው የ economics background ግን እንትኑ መጣ፣ like that's what happened። Social media አንዷ ዛፍ ሆና ተገኘች። ቀስ በቀስ ስናየው email marketing ኡ ሲመጣ፣ SEO ሲመጣ፣ እነዚህ እነዚህ ሲመጡ በደንብ በቃ ገባኝ አንዷ ዛፍ እንደሆነች። Programmatic መጣ ደግሞ በኋላ ይዤ መጣኝ እና programmatic ሲመጣ now I have to go around and አስታውሳለሁኝ የመጀመሪያ 3 ወሬ was ከቢሮ ቢሮ እየዞርኩኝ was classroom ነበር። It didn't even look like a pitch meeting, it looked like a classroom. So I was just going around and then teaching በቃ executive marketing እንትኖችን፣ oh, there is another thing፣ ከ social media የበለጠ እና የተሻለ ነገር አለ፣ መጠቀም ትችላላችሁ የሚለውን ነገር push ያደረኩኝ መዞር ነበር። 3 ወር sales አልነበረኝም and I got my first budget, I think it was Bank of Abyssinia። በዚህ አጋጣሚ አቢሲኒያ ባንኮች were they really ለመሞከር ዝግጁ ናቸው እና they were my first clients፣ ካልተሳሳትኩኝ እነሱ ነበሩ። And then
Tech department ኣቸው በነገራችን ላይ sorry በጣም
Yeah, በጣም።
ደግሞ እናየዋለን ደግሞ ብዙ ነገሮች አዳዲስ ነገሮች ሲሞክሩ እናያለን።
ይሞክራሉ። አዳዲስ ነገሮች
So yes, ይሄ ማስታወቂያ አይደለም።
I know, it's just risk taker ኦች ናቸው።
Fact ነው።
አዎ በቃ it was so ሁለት ችግሮች ነበሩ። አንደኛው was so ለማግኘት እነዚህ ሰዎችን ኔትወርክ መጠቀም አለብን። አንድ ነገር እዚህ ላይ መመለስ ፈልገው ነገር አሳይ መማርህ just እንትን ለማለት አሳይ በጣም የምወደው በጊዜ ስማርበት was ከሁሉም background የመጡ ሰዎችን የምታገኝበት ትምህርት ቤት ነበር። ለእረፍት ውጪ ሄደው የሚመጡ ልጆች ነበሩ እና at same time ደግሞ ታች social economy class ውስጥ ያሉ ልጆች አሉ። እና እኛ ቤተሰቦቻችን middle income ነበሩና we got ሁለቱንም አለም ማየት ጀመርኩኝ። ፓሪስ ደርሶ የመጣው ልጅ ስለ ሉቭ ያወራኛል። ምንም clue የለኝም፣ ግን እሺ እለዋለሁ። ከዛ እንትን እላለሁ። ከዛ ደግሞ ታችም ደግሞ ያሉ ይነግሩኛል። ደግሞ ሰፈራቸው ያለው ቤት እንትን እንዳለ፣ ፊልም ቤት እንዳለ፣ እንትን እንዳለ ደግሞ ይነግሩኛል። አልገባኝም ነበር ጥቅሙ። ጥቅሙ የገባኝ በኋላ ትልቅ ከሆንኩ በኋላ ነው። ሁሉም ዓለም ውስጥ ገብቼ ሰክቼ መኖር እንደምችል ገባኝ። አንድ ትልቅ skill አዳብሬ የወጣሁት ከትምህርት ከአሳይ እሱ ነው። እና በኋላ ስወጣ አብዛኛው የምቀጠርበት ቦታ ስገባ የተረዳውን ነገር አንድ skill ነው የሚፈልጉት እላይ ሄጄ pitch አድርጌ እንትኖቹን ያንን ሀሳብ ደግሞ ታች አምጥቼ ደግሞ execute እንዳደርገው ይፈልጋል። እና የገባኝ ነገር እነዚህ እንደዚህ አይነት skill ኦችን develop የምታደርገው ከልጅነት ጀምሮ ነው። አታውቃቸውም፣ ግን የዛኔ develop እያረካቸው በነበረበት ሰዓት ላይ። Anyways እዚህ ጋር ሳመጣልህ እነዛ ኔትወርኮች እነዛ የሰበሰብካቸው እንትኖች ናቸው በር ከፋቾች እንጂ ቀጥታ ሄጄ ከታች ጀምሬ እንደዚህ እንደዚህ it's gonna take you forever። ግን ኔትወርክ የሰራቸው እንትን ያልኳቸው መጣ ያ ጊዜው መጣና ሲመጣ ቀጥታ ማቃቸው ድርጅቶች ጋር የገባው marketing team ኦቹን የገባው ማናገር ጀመርኩኝ። አብዛኞቹ receptive ነበሩ፣ ግን still አብዛኛው በዚህ አጋጣሚ አብዛኛው corporate ኦቹ ዝግ ናቸው፣ በጣም ዝግ ናቸው። ትላልቆቹ ደግሞ the bigger they are, the more ዝግ እየሆኑ ይመጣሉ። There is this አስተሳሰብ of I'm big, so I don't need it, I'm already market ተቆጣጠሬዋለሁ። ግን we don't realize it that ከስር ሁሌ መተን ከስር ያለው underdog ኡ መጥቶ እንደሚያሸንፍ እና that we need to watch out እነዚህን እንትኖችን። But yes, ኤስኪሚ was successful፣ ኢትዮጵያ ውስጥ ጥሩ ነበረ። But over time አንድ አመት ከሰራም በኋላ ኢትዮጵያ ውስጥ what started happening was የጦርነት ሲመጣ የኢንተርኔት መቋረጥ መጣ። እሱ basically ስራውን ገደለው። Plus the other entity አሁን maybe እስቲ solve ለማድረግ እየሞከርን ያለ ነው። እነሱ እንደ ውጭ ሀገር ድርጅት ኢትዮጵያ ውስጥ ገብተው መስራቱን አልፈለጉትም። So I was the bridge basically። እነሱ እዚህ ሲመጡ ከመጡ ይፈሩታል፣ የኢትዮጵያን የ business ecosystem ኡን ይፈሩታል። And they've done their research ደግሞ to be honest, and I remember I was arguing about this, no ኑና minimum investment amount ኡ ይሄን ያህል ነው፣ እሱን አስቀምጣችሁ ስሩ የሚል በጣም push ለማድረግ እንሞክር ነበረ። ግን ችግሩ እንዴት እናወጣዋለን በኋላ?
Of course.
That's the big question. So this was challenging ለእነሱም። Overall ግን መጨረሻ ላይ ግን የኢንተርኔቱ መቆራረጡ የ blockage ኡ specially በጣም እንትን አላቸው።
የ payment form ኦቹ እንትን ማለት በ legal issue ዎቹ እነሱ በጣም ከበዳቸው። ኬንያ whereas ኬንያ ቢሮቸው አለ፣ ከፍተዋል። እዛ በቀላሉ ይሰራሉ፣ ምንም አይቸገሩም።
ገንዘብም ማውጣት ይችላል፣ መግባትም ይችላል፣ መውጣትም ይችላል።
Exactly, it was very easy for them to do። ግን ወደ ኢትዮጵያ ለማምጣት ግን it was በጣም challenging ሆነና ከባድ ሆነ። So yeah, that's what happened, I think. እዚህ ድረስ ከመጣ
በጣም ብዙ ነገር ነው ያነሳነው። Almost የመጀመሪያው segment ላይ ያለው ነገር በአጠቃላይ አንስተነዋል። እንደው ዝም ብለን highlight ለማድረግ ያክል አንድ እንግዲህ አሁን startup proclamation ኑ የሚኒስትሮች council ቅድም እያወራን ነበር episode ኡን ከመጀመራችን በፊት። እንግዲህ ecosystem ኡን አንደኛ recognize ማድረግ፣ ሁለተኛ recognize ሲደረግ ደግሞ at least አንተ legally exist የምታደርግ ሰው ነህ ብዬ recognize ሳደርግህ ችግሮች ምንድናቸው፣ ጠንካራ ጎኖች ምንድናቸው፣ gap ኦች ምንድናቸው፣ contribution ኖች ምንድናቸው የሚሉትን ነገሮች በደንብ አብሬ recognize አደርጋለሁ። ከዛ ችግሮችህን ብፈታልህ ነገ በደንብ contribute ታደርጋለህ የሚል understanding መንግስት ይኖረዋል ነው እንግዲህ እሳቤው። አንደኛው በጣም important ነገር የገንዘብ ጉዳይ ነው። በጣም ብዙ startup ኦች ከውጭ ገንዘብ ማግኘት አይችሉም። ያለችው አንዲት ጥያቄ ናት። ከእንግሊዝ ፈንድ የሚያደርግ equity ገዝቶ ለምሳሌ 1 ሚሊዮን ዶላር እሰጥሃለሁ ቢልህ አንድ ሰው እንዴት አድርጎ ተመልሶ ነው equity ውን እንዴት ነው የምትከፍለው? Equity ውን አትርፈህ ትከፍለዋለህ ተብሎ ብዙ ጊዜ ሌሎችም ሀገራት ላይ እንትን አይባልም። ግን IPO እንትኖች ድርጅቶች startup ኦች public ሲወጡ capital market ላይ ከዛ የሚሰበሰብ ገንዘብ ትልቅ ካፒታል ይሆናል። እሱን እንትኖች investor ኦች recognize ያደርጋሉ። Capital market አልነበረም። So በጣም ብዙ ችግሮች ነው። So አሁን capital market መምጣቱ አንድ ነገር ነው። ከዛ በኋላ ገንዘብ እንዴት ይወጣል ደግሞ ሌላ issue ነው። በጣም interesting ነገር ነው። እንደ ቀልድ ነካ አድርገን ያለፍነው እና
በዚሁ አጋጣሚ just አንድ point ለማንሳት አብዛኛው startup face የሚያደርገው issue, the most simplest one is TIN certificate ለማውጣት የቤት ኪራይ ውል ማቅረብ አለበት።
አሁንም ቀጥሏል።
አሁንም አለ። Recently ያወጡ ጓደኞች አሉ። አሁንም ይጠየቁ ነው።
በነገራችን ላይ መንግስት በዚህ አጋጣሚ ጠቅላይ ሚኒስትሩ አድዋ ሚውዚየም ውስጥ announce የተደረገው እንትን ትተናል፣ የቤት ኪራይ ትተናል የተባለው that is for ለ trade license።
Trade license ነው። TIN certificate ላይ ስትደርስ
አሁንም ገቢዎች አሁንም ድረስ እንትን ይጠይቃል።
ይጠይቃል።
So go ahead, sorry.
አዎ, yes, ይጠየቃል። እና እቺ issue ራሱ እንትን አይደለችም፣ በቃ እችኛዋ ናት። ሌላኛው ሁለተኛው ነገር ደግሞ እዚህ you get taxed ያው ከመጀመሪያው ጊዜ ጀምሮ። Still እኔም ስጀምር ትንሽ የከበደ ነገር እሱ ነበረ። አስታውሳለሁ ግንቦት አካባቢ እንደዚህ ነበር የጀመርነው። ሰኔ ላይ ወደ መዝጋት ገባን and ወደ profit tax እና ሌሎች ሌሎቹ ትገባለህ። That was also አዎ, where ሌላስ ሀገር at least እፎይታ ጊዜ አለ እግር ላይ እስከመቁ።
በጣም
ምክንያቱም የተማርኩት ነገር at least በ Velocity ሳይ ስናቋቁሙ ማለት ነው was መጀመሪያዎቹ 2 ዓመታት were very challenging። ምክንያቱም ግማሹ ከስራዬ ላይ ከመዋለው energy ይልቅ እዚህ የ tax policy በማጥናት አስበው፣ I'm an economics major ያለኝ ነኝ እና at least I have some basic የሆነ እንኳን የ tax background አለኝ ብዬ አምን ነበረ። ግን መሬት ላይ ሲመጣ ግን completely different የሆነ ነገር ነው። እና አሁንም ድረስ still especially ሲጀምር ደግሞ you don't have finance manager ለምሳሌ፣ you're the finance manager፣ ሁሉ ነገር አንተ ነህ እና አንተ ነህ ሄደህ ገቢዎች እንትን የምታመለክተው እንትን የምትለው። Gap አለ፣ yes, knowledge gap አለ። እዛ ስትደርስ በደንብ አታውቅም። Of course ግን ለመማርም I know they have certain programs ለማስተማር ይጠሩሃል እንትኖቹ ግን እነሱ በቂ አይደሉም፣ በጣም በቂ አይደሉም። ሄጄም ወስጄዋለሁ። አንድ ሳምንት training ወስጄዋለሁ፣ ሳልጨርሰው ነው የወጣሁት ራሱ። በቃ በጣም it was more of እንደዚህ ያደረጋችሁ ነው አታድርጉ እንደዚህ እንትን ነው። እና የሆነ ሰዓት ላይ just got offensive ትንሽ እና ወጣሁኝ፣ ጥዬ ወጣሁኝ። ግን ከልቡ ሌሎች ሀገር ላይ የምወደው ነገር እኛ ሀገር ላይ በጣም ወደኋላ የቀረንበት የምለው ነገር you know how ገበሬዎች ጥጃዎቻቸውን or እንትን ማለት አይፈልጉም፣ ማረድ አይፈልጉም፣ ማፋፋት ነው የሚፈልጉት። ምክንያቱም አንድ 2 ዓመት ሰጥተውት ፋፍቶ ትልቅ ከሆነ በኋላ ያ በሬ ሲሆን እና ወይም ላም ስትሆን የዛኔ ዋጋ ያወጣል። የዛኔ tax የዛሬ 10 ዓመት እንደፈለግ tax አድርገኝ፣ የዛኔ ጠንካራ ነኝ እኔ፣ ሰራተኞች አሉኝ፣ አካል መቋቋም እችላለሁ፣ ሶስት አራት portfolio diversify አድርጌያለሁ፣ ምንም ችግር የለብኝም። ግን አሁኑኑ ጀምሮ ግን ያንን profit tax፣ ያንን dividend tax እሱ እንትን ስትደረግ በጣም ይጎዳሃል።
እና እሱ ነው I don't think እና ሄጄ ቢዝነሱን የሚያሳዝነው ነገር እሱ ነው። አንዳንዴ እዛ ገቢዎችም ስታይ ታየዋለህ። License ላቆሙ ነው ይህን ድርጅት ስትል ለምን ብሎ የሚጠይቅ ሰውም የለም። Like ለምን ስል like what was the challenge፣ ምን አጋጥሞ ምን እንፍታል ነው፣ በቃ አልቻልኩም መስራት ስትል ራሱ ያለብህ ብር ነው የፈለገው። Okay ሊዘጋ ነው ሰውየው። ስለዚህ let's እናጣራ ወደኋላ ተመልሰን miss ያደረገው receipt ካለ እና very ይሄኛው እንትን private business ኡን ለማስፋት የተደረገ አይደለም። አዎ፣ ይሄኛው በጣም challenging የሆነ factor ነው እና አብዛኞቹ በመጀመሪያው ዓመትና በመጀመሪያው 2 ዓመት ስራውን አቁመው ይወጣሉ። እናም ቅጥር ይሻላል፣ you know what, okay, income tax እንከፍላለሁ፣ pension tax እንከፍላለሁ፣ በቃ እኖራለሁ እንደ ማንኛውም ህዝብ ብሎ የሚሄድ ሰው ይሻላል። Or ደግሞ አቅም ያላቸው ደግሞ ይወጣሉ። እያየነው ነው። አሁንም ዩጋንዳ በጣም ብዙ ልጆች እየሄዱ ነው፣ እየሰሩ ነው። ዩጋንዳ ስና ቀድማን አይደለም ግን they see እንትኖቹን። ሩዋንዳ is another example። ኬንያ even competition የበዛበት ሀገር፣ በጣም competition ያለበት ነው። እንደ ዩጋንዳና እንደ ሩዋንዳም አይደለም፣ sorry፣ ከዛ የበለጠ ነው። ዩጋንዳና ሩዋንዳ በጣም ያነሱ ናቸው competition wise። የኛ ሀገር ሰዎች ግን more successful ዩጋንዳ እያየናቸው ነው።
በጣም ብዙ startup ኦች ዩጋንዳ እና ሩዋንዳ እየሄዱ ይሄ መንግስት በቃ I have no እንትን እንዴት stress እንደምናደርገው አላቅም።
እየሄዱ ነው። በጣም ልጆቻችን እያሾለኩ እያመለጡ ነው።
Exactly። በጣም ብዙ ብዙ እኛ እንኳን LinkedIn ላይ ኔትወርክ የምንደራረግ፣ follow የምንደራረግ፣ እኛ ብዙ ጊዜ for very long time monitor እናደርጋለን ልጆችን ማለት ነው። So እሳቤው ምንድነው? የሆነ ቀን Rise Addis ላይ ሊመጣ ይችላል ይሄ ልጅ፣ so let's just follow him፣ የተወሰነ ወራት እንከታተለው ዝም ብለን እንትኑ ምናምን እያለን የምንከታተላቸው ልጆች አሉ። ከዛ በኋላ ልጋብዛቸው LinkedIn message ስልክላቸው "ኦ እኔ እኮ ሩዋንዳ ነኝ ያለሁት።" So this is wrong።
በጣም።
በጣም ደግሞ እውነት ነው ያለው። አሁን እኮ ስታስበው በጣም በሚገርም ሁኔታ ስለ tax፣ ስለ ፋይል ስለ ማድረግ፣ ስለ ጣጣ፣ ከገቢዎች ጋር ስላለ ጣጣ የምታስብበት ጊዜ ይበልጣል ከ innovation እና ከዋናው አንተ Velocity ላይ ከምታጠፋው፣ innovative ስለመሆን business development ላይ ከምታጠፋው ጊዜ፣ okay ቫቱ ደረሰ እንትኑ okay በአመት እንግዲህ I'm not sure ምን ያህል consume እንደሚያደርግህ።
በጣም እንደ አንድ ስራ አስኪያጅ maybe አብዛኛው ሰውም ይሄንን ሊጋራኝ ይችላል ብዬ አስባለሁኝ። በጣም ጊዜ የምታሳልፈው፣ almost ከ50% በላይ ጊዜ የምታሳልፈው ፋይናንሱ ላይ ነው። More specifically ደግሞ እዚህ የሚመጡትን challenge ኦች እንዴት አድርገህ ነው የምታልፈው የሚለውን ነገር። So very challenging environment ውስጥ ነው ያለ ነው። More specifically when comes to filing your taxes እና ከዛ እሱን process ማድረግ፣ ከዛም በኋላ ተስፋ ስትቆርጥና በኋላ አንተ ልውጣ ስትል ምንም የሚያግዝ ነገር የለም እንድትቆይ ራሱ። በቃ like, no, you can do it, I'll give you 3 ዓመት እፎይታ ጊዜ እሰጥሃለሁ፣ 2 ዓመት እፎይታ ጊዜ እሰጥሃለሁኝ፣ እደግ፣ አዎ ግባበት፣ ይኸው እደግ የሚለው ነገር የለም።
እስቲ ሞክርና
እና በኋላም አንተም ተስፋ ቆርጠህ ሰራተኞች ስትበትን no one cares። የሚያሳዝነው ነገር እሱ ነው።
በጣም በጣም። So አብዛኛውን challenge ኦች አውርተናቸዋል፣ እያወራናቸውን Velocity ን የነካኩት challenge ኦች እነዚህ ናቸው ብለን ተስፋ እናደርጋለን። ግን Velocity is not፣ ቅድም ስናወራ ነበር፣ Velocity የ marketing agency ብቻ አይደለም፣ it's creative movement እንላለን ብዙ ጊዜ። እና እኛም የተወሰነ website ኣችሁን research አድርገናል። ከኔም ጋር personally ብዙ ሌሎች endeavor ኦች ላይ በኋላ እናነሳዋለን፣ collaborate ልናደርግ ነው። እና እስቲ ስለሱ ንገረኝ፣ creative movement ነው ስንል ምን ማለታችን?
So የ Velocity አመጣጥን just ለመጀመሪያ ያህል was እኔና partner ኤ ኤርሚያስ ታውቋል፣ ኤርሚያስ አለፉ፣ ሁለታችንም ያው የተለያዩ ኤጀንሲዎች ውስጥ እየሰራን የወጣ ነው። እሱ ዘሌማን ነበር፣ ከዛም ሌላ አንድ ኤጀንሲ ውስጥ ነበረ። እና መጨረሻ የነበረበት እኔ ልክ ኤስኪሚን ካቆምኩ በኋላ እና I didn't know what to do እና በህይወቴም እንደማድረግ ግራ ገብቶኝ ምን ውስጥ ልግባ እያልኩ እያሰብኩ የነበረበት ሰዓት ላይ the very moment that Velocity እንዲጀምር ያደረገን ነገር was የኤርሚያስ ስልክ ነው። ለምሳ ለመገናኘት አንድ ሰዓት እንቀመጣለን፣ 15 ደቂቃ እናወራም፣ 40 50 ደቂቃው ስልክ ላይ ነው ያለው። እና this kept happening። ሁለቴ ሶስቴ ለምሳ እንገናኛለን ለማውራት ነው፣ ምን አለ አዲስ ነገር፣ ምን የተሰራ ነው የሚለው ነገር ስልኩ ላይ ነው። Almost 45 ደቂቃ 50 ደቂቃ ስልኩ ላይ ነው። 10 ደቂቃ በትክክል እንደዚህ face to face የምናወራው፣ ሌላው ሰዓት እየበላ እዛው ነው እንትን እያደረገ ያለው። Then I realized that በጣም እጃችን ላይ ኔትወርክ አሉ፣ ሰዎች አሉ።
And ግማሹ ስራ እሱ ላይ ነው ደግሞ እውነት ለመናገር ያን client lead ኦቹን ማግኘት ነው። እና already በሰራንባቸው እና already እዚህ ገበያ ላይ ስለቆየን እግዚአብሔር ይመስገን ጥሩ ስም ይዘን ያመጣ ነው ማንነታችን personality ያችን ላይ ማለት ነው። እና እንደ እንትን ምንድን ነው like ምን አይነት client ኦች ዝም ብለን ማውራት ጀመርን። ከሚደወል ስልክ ውስጥ ኬት ኬት ነው የተደወለ፣ ከዚህ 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 ይህንን ፈልገው ነው፣ POSM እነዚህ ይፈልጋሉ፣ እነዚህ event ማሰራት ይፈልጋሉ፣ እነዚህ እንትን ይፈልጋሉ፣ ያን እናወራለን። And then ስናየው እጃችን ላይ ብቻ ያሉንን ኔትወርኮች ስናያቸው wasn't ቀላል አልነበረም። Alright፣ እሺ ምን እኛ unique ያደርገናል፣ እኛ ምን የተሻለ ነገር ማድረግ እንችላለን? So ቅድም ያልኩ ነገር አለ። ሁለቱንም side አይተነዋል። ኤጀንሲ ውስጥ ሆነን አገልግለናል። ከዛም ደግሞ ከድርጅቱ side ሆነን ደግሞ ሰርተናል። Okay, so we know what the client wants because we were the client ራሳችን።
በጣም unique perspective።
Exactly። እና ስለዚህ ለምን እንጀምረው በትንሽ ነገር ቀስ ብለን እንውጣ፣ and then network ኦቻችንን ቀስ ብለን በሁለት ሶስት client እያደረግን mobilize እያደረግን እንጀምረው የሚለው ተጀመረ ማለት ነው። መጀመሪያ የጀመርነው was በ POSM ኡ ነበረ። ሁለታችንም POSM background ስለነበረን ሰዎቹ የሚያውቁናል በ POSM። ልዑል ስል ልዑል ሮኬት or ልዑል ኤስኪሚ ነው የሚሉኝ። እና so POSM እና ዲጂታሏን ይዘን ነው በሱ ነው እንትን ያደረገው። ቅድም እንዳልኩ agency ዎች niche አላቸው አላልኩ? Same thing እሱን ስትራቴጂ ተጠቀም ነው። ስንጀምር በ POSM ነው የጀመርነው። Print of sales materials፣ print materials የመሳሰሉትን ነገሮችን። So we started contacting basically ቀስ እያለን ስልክ መደወል ጀመርን፣ ራሳችን ማሳወቅ ጀመርን። ግን በጀትም ስለሌለንም ራሳችን እንዴት እንደምናወጣና እንዴት እንደምናሳውቅ maybe በኋላ እንመለስበታለን። እሱ ራሱ አንድ ስትራቴጂ ማውጣት ነበረብን። ግን ቬሎሲቲ ስንጀምረው በዚህ መልኩ ጀመርነው። Then over time evolve እያደረገ መጣ ድርጅቱ፣ Team ኣችን እየሰፋ መጣ። We added more partners። ከሁሉም በላይ ግን we once መሽሎኪያዋን ካገኘን በኋላ፣ ኦ እነዛ POSM አሪፍ የሚሰሩ ሰዎች ከተባልን በኋላ፣ then መሽሎኪያዋን ካገኘን በኋላ እየሰፋን መምጣት ጀመረ። Now we can diversify። So መጀመሪያ evolve ያደረግንበት business was visual identity design ነው። Visual identity design የጀመርንበት ምክንያት ወይም ደግሞ brand guideline Branding is አንድ client roll up or banner ፈልገው ማሰራት፣ እሺ ሎጎ ላኩልን ስንል they sent us the files on Word paste ተደርገው፣ ከዚህ ላይ ሎጎውን ውሰዱት፣ and that's where we knew that there was a huge gap።
Branding። በጣም ይሄን ድርጅቱ ትልቅ ድርጅት
ደስ የሚለው Actually it's not ትልቅ ድርጅት አለ። በኋላ ለየናቸው። So there's the small, the medium and the bigger ones, right? ኮርፖሬሽኖቹ አሉ። The small ones do not care about their branding, to be honest. They're not እንትን ላለ ትናንሾቹ ገና ሲጀምሩ በጣም ትንሽ ነው። ይሄ ትንሽ logo AI የሚሰራው በአሁኑ ሰዓት አለ፣ እሱን ይጠቀማሉ። Start ስራቸው ይጀምራሉ። ልክ አድርገው medium ደረጃ ላይ ሲደርሱ that's when የሚነቁት። Now they're participating in events, they have a big social media page ኦቻቸውን እየጀመሩ ነው። They have a website መጀመር አለባቸው። Now relevance ይገባቸዋል፣ consistency ው፣ ምክንያቱም branding is ፊት ነው፣ sorry, face ነው፣ ፊትን ነው ምንሰራለህ። ልቡ፣ እጁ፣ እግሩ ድርጅቱ ነው፣ የሚሰራው ስራ ነው አንተን የሚያስመሰክር። ግን what I do is ለዛ ሰውነት ፊት ሰራለታለሁ፣ recognize የሚደረግ ነገር እንሰራለታለን። So በዛ መሰረት we started፣ ልክ እንዳልኩ ቅድም again ኤስኪሚ ላይ አይቼዋለሁ 3 ወር 4 ወር we started ለምን እንደዛ አታደርጉ? If you had consistent brand ላይ የምትሰጣችሁ ሁሉም ቦታ ላይ consistent የሆነ የምትጠቀሙበትን ሎጎ ይዛችሁ ብትወጡ፣ as an identity ራሳችሁን የምታሳዩበት ማንነታችሁን በትክክል የሚገልጽ document ቢኖራችሁ፣ so that የትም ቦታ ብትሄዱ consistent ነህ። ዛሬ ያገኘውን ልዑል ነገ ማግኘት አለብህ። ትናንትና ከነበረው ልዑል ጋር መመሳሰል አለበት። Then that's how reputation ከፍ የሚለው፣ አንተም እኔ ላይ ያለህ እምነት ከፍ የሚለው፣ right? So ይህንን more ማሳየትና ማስተማር ስንጀምር more ወደ creative business ኡ መግባት ጀመር። And this is how Velocity came to be as an agency ማደግ የጀመረው ማለት ነው።
Creative aspect ኡ ከዛ ጋር
ከዛ ጋር ይገናኛል። Exactly.
በነገራችን ላይ consistent የሆነ dependency, the idea of dependable, dependency ሳይሆን እገሌ የሚተማመኑበት ነው፣ ሊመኩበት ይችላሉ የሚል እንትንን message ን communicate ያደርጋል።
ትክክል። Consistency is key በጣም።
በጣም
ደጋግመ ስራውን መስራትና ደጋግመ ማንነትን አንተን ሆነን መገኘት ራሱ እምነት ይጨምራል። እምነት ደግሞ
Even ሳላቅህ in person፣ ቬሎሲቲን in person ሳላቀው consistent የሆነ branding ማለት okay, really ከቬሎሲቲ ጋር ስራ ብሰራ Dependable ነው ቬሎሲቲ የሚለውን ቀድሞ communicate ማድረግ ይችላል። It is interesting። ቅድም ስናወራ ስለ በአጋጣሚ የ research ያደረጉልን ሰዎች እንግዲህ ከየት እንዳመጡት አላውቅም፣ ግን idea ው ብናነሳው ደስ ይለኛል። African obsessed እና youth obsessed ነው ልዑሌ የሚል research መጥቷል እኔ ጋ። ቃሉ exactly በአጋጣሚ ቃሉ ሊገኝ አልቻለም፣ ግን it is still true። ሀሳቡ እስካሁን ድረስ ይሰራል ስንባባል ነበር። እስቲ እዛ ላይ ያለህን insight ዝም ብለህ የተወሰነ ነካካውና።
So youth obsessed ከሚለው ጀምር። Youth obsessed maybe የመጣው እዚህ ቢሮአችን maybe የመጡ ሰዎች team ኦቻችን እኛ ነን ትላልቆቹ in our 30s ያለ ነው። ከዛ ውጭ ግን አይተዋል remember?
እኔ ነበር።
So ካያቸው under 25 ናቸው ያሉ በሙሉ አብዛኛው almost በቃ እኔ ኤርሚያስ እና manage partner ኦቹ ነን 30s ውስጥ ያለ ነው እንጂ ከዛ ውጭ ያሉት employee ዎቻችን በሙሉ under 25 ናቸው። ይህንንም ያደረግንበት ምክንያት relevancy፣ አሁን ያለውን actual trend የሚያውቁት እነሱ ናቸው። ኢትዮጵያ እንደምታውቀው mostly ወጣቶች ነን።
በጣም።
ወጣቶች ስንል ደግሞ እኛም ራሱ I think ትንሽ ወደ ላይ ከፍ ያልን ወጣቶች ነን I guess። እነሱ ጋር ነው ያለው አዲሱ trend ምንድን ነው ያለው፣ underground ምን የተሰራ ነው፣ ምንድን ነው motivate የሚያደርጋቸው እንዲገዙ አንድ ነገር ነው፣ ወጥተው እንዲያዩ or ምንድን ነው እንትን የሚላቸውን ነገር። እኔ no longer I'm not in that እንትን ውስጥ አይደለሁም ያለሁት። I used to be. I remember when ቤተሰቦቻችን መጀመሪያ ድሮ ኖኪያ ስልክ ሲመጣ እኛ ነበር የምናሳያቸው። I remember አባቴ መጀመሪያ ስልኩ ሲመጣ፣ አዎ፣ ቤት የመጀመሪያ ጊዜያችን deck ሲገዛ
VHS።
VHS አባቴ manual ሲያነብ 2 ቀን በደንብ ይቆያል። ከዛ እኔ ግን በቃ የሞከርኩ የከተትኩኝ እንትን እያልኩኝ እያበላሸው ነበር እንትን የምለው። በጊዜያችን እኛ ነበርን። So now መስጠት ደግሞ አለብን። የእነሱ ነው ደግሞ አሁን in their 20s እና 25 under ደግሞ ያሉት ደግሞ እነሱ ጋር ነው ያለው። So the recent one is ስለ crypto እናወራለን እንትን እንላለን። ግን ቢሮ ውስጥ ያለ አንድ ልጅ trading, I have no clue about trading እና ለሱ ግን it was very easy፣ Excel sheet ላይ እንደመስራት ነበረ። እና then I have to like እያየሁኝ okay, I'm getting old, these are the size አባቴ እንደዚህ ነበር ለካ የተሰማው ስልኩን እየከፈትኩ snake እንዴት መጫወት ትችላለህ እስኪ game ኡን ብዬ ሳሳየው እና የገባኝ ነገር ይሄ ነው። So trading ን ሲያሳየኝ እንዴት እንደዚህ ማድረግ ትችላለህ፣ ከዚህ ወደዚህ ይሄ USDT ይባላል ይሄ፣ I was okay, that's where we need to stick. አይ experience ጥሩ ነው። እኛ partner ኦች ያለን experience በቂ ነው። ግን actually ግን በአሁኑ ሰዓት እየተፈለገ ያለው ነገር ለማወቅ ግን የምናመጣቸው ሰዎች እና የምናመጣቸው ወደ ድርጅታችን የምናመጣቸው ሰዎች should be young እና እዛው ውስጥ ያሉ ሰዎች መሆን አለባቸው ወደሚለው ሀሳብ መጣ። So that's where you get youth oriented የምትለው።
ሊሆን ይችላል።
African is where we heading. We not trying to ወደ regional ለማስፋት የሞከረን አይደለም፣ ራሳችን ወደዛ ለማውጣት የሞከረን አይደለም። ቬሎሲቲን but we trying to create locally እዚሁ መሰራት እንደሚችሉ almost ሁሉም ነገር especially ደግሞ በአሁኑ ሰዓት Exactly.
African audience አድርጎ እዚህ መስራት።
In general in Africa ሰዎች have እዛ ምንም ነገር እንትን አይልም። Like especially Europeans ያየሁት experience, they have different mindset ለኛ። They really really need to trust you. በቃ like ከሌላ ኤዥያ ካለ፣ ፓኪስታን፣ ኢንዲያ ካለ ሰው አንተ 2 እጥፍ ሰርተህ መገኘት አለብህ እምነቱን ለማግኘት ከሱ እኩል። እና when it comes to us, we can do it, we just need to በቃ we just ማሳመን አለብን። ግን African oriented የሚለው የመጣው ነገር is one thing that we trying to do is እንዴት አድርገን ነው የምናሰፋው? አሁን ያልኩ ቅድም እነዚህን ወጣቶች እንዴት አድርገን ነው ማሳየት የምንችለው? እንዴት አድርገን ነው በር መክፈት የምንችለው ከሀገራቸው ሳይወጡ፣ ሳይሰደዱ or እንትን ሳይሉ እዚህ ቁጭ ብለው? ምክንያቱም አሁን አንድ የምወደው አርቲስት አለ፣ he said the future ስንገምተው የነበረው ነገር was flying cars፣ ወደ ጨረቃ መብረር። That's what they imagined in the 1900s። 2000 ምናምን ላይ ምን ይሆናል ሰው ብለው ሲያስቡ ወደ ጨረቃ የሚበር flying cars ያለንን። ግን ያው obviously we don't have, we're not there yet, ግን our flying car is the internet. That's the thing that no one realizes. That's the ጨረቃ ላይ ይሄ like ሁሉን ነገር almost ያደረሰኝ ነው ያለውን ነገር everything in the world በሰከንድ መከታተል የምችልበት ነገር ነው። That's the one thing, that's the flying car that we have. እና እሱን በመጠቀም እንዴት አድርገን ነው ራሳችን ማስታወቅ የምንችለው፣ ማስፋት የምንችለው የሚለውን ነገር ነው አሁን more የሚቀጥለው path ኣችን እየሰራን ያለ ነው።
Outsourcing is one huge ትልቅ ቢዝነስ ነው። ኢትዮጵያኖች አሁን ነቅተናል።
በተለይ ለአፍሪካ በጣም Future ሊሆን ይችላል።
ለአፍሪካ በጣም ትልቅ ቢዝነስ ነው። Future ሊሆን ይችላል። እኛ ደግሞ የበለጠ እየነቃን ያለ ነው። አሁን አሁን ካየህን ብዙ ድርጅቶች ወደ outsourcing እየገቡ ነው ያሉት። Starting from ከ customer service ጀምሮ እስከ ትላልቁ እስከ software subcontract ወስዶ እዚህ እስከ መስራት ድረስ። Again, we have the flying cars ተዘጋጅተውልናል፣ ready ናቸው እና በዛ በዛ እየሄዱ ነው ያሉት። You don't even need አብዛኞቹ ልጆች ካያቸው ዩኒቨርሲቲ የተማሩ ያሉት is for the sake of፣ ይቅርታ አድርግልኝና፣ ቤተሰቦቻቸው ለማስረዳት ለማስደሰት ነው። እያየን ያለው ነገር እሱ ነው። I'm not saying ዩኒቨርሲቲ አይጠቅምም እያልኩ አይደለም። በዚህ አጋጣሚ I'm just saying relevancy ው ስታየው ኦንላይን ገብተው የተለያዩ certification ኖች፣ tutorial ኦች ወስደው ሲመጡ 3 ዓመት software engineering ተምሬያለሁ ካለ ልጅ ይልቅ 3 ወር ወር 6 ወር 7 ዓመት ቁጭ ብሎ coding ን ቀን በቀን ያጠናው ልጅ has more እንትን አለው፣ relevance ያለው ለእኔ እና በጣም እያየ ነው ያለ ነው። So that's why we trying to push ወደሚቀጥለው እንትናችን እያየ ነው። አሁንም already ቬሎሲቲ ላይ interested የሆኑ now our next path ከ marketing ቀጥለን እንደዚህ እየሞከርን እየገባን ያለ ነው ወደ outsourcing ነው። Research፣ ከዛ research አሁን በጣም መስራት እንትን ማድረግ የሚፈልጉት ነገር ነው። Again, cost ኣቸው minimize ማድረግ ይፈልጋሉ። So ወደ ኢትዮጵያ outsource ያደርጉታል። So እንደዚህ እንደዚህ ወደ እነዛ እንትኖች አሉ where they open doors እና opportunity ለወጣቱ። So that's where we trying to focus።
በጣም አሪፍ ነው። እኔ አፍሪካ ሁለቱንም በነገራችን ላይ የ Youth Obsessed እና Africa Obsessed፣ አሁንም እኔ research ካረገችው ልጅ ጋር ቆይ ድጋሚ ነው። እኔ ለምን መሰለህ ቃላቶቹ ሲመጡ በጣም ነበር ደስ ያሉ። ለምንድን ነው ደስ ያሉ መሰለህ? አንደኛ ራይዝ አዲስ ፖድካስትን የጀመረው ለዛ ነው። Because በወጣቱ በጣም ነው እኔ personally ማምነው። አንተ ልክ እንዳልከው ይሄ የሚባለው ነገር ይሄ generation በዚህ ወጥቶ በዚህ እሱ ፍጹም ያልገባው ሰው ማለት እንደዛ የሚል ሰው ነው። You have no idea እነዚህ ልጆች እጃቸው ላይ ያለው power ማንም ሰው የገባው አይመስለኝም። So that's why እንደውም አንድ ጊዜ ከአንድ Pan African startup እንትን advocate ጋር ሳወራ ዓለም የሚቀጥለውን ኤሎን ማስክ እየፈለገ ነው። የሚቀጥለው በጣም ብዙ እስከ 1 ቢሊዮን ዶላር ይጠፋል በዓለም የሚቀጥለውን ኢሎን ማስክ ፍለጋ አለኝ። እና ግን ሌላ ቦታ ካገኙት ኢሎን ማስክን በጣም ብዙ ጣጣ አለው። ለምሳሌ ካናዳ ብታገኘው ልጄ ነው አይወጣም ምናምን መብቱ ምን ካናዳ ስለምትሰጣለች ነው። ግን አፍሪካ ውስጥ ከሆነ ግን easily ልናገኘው እንችላለን ብሎ ብዙ ብር እየጠፋ ነው አፍሪካ ውስጥ። እና spotlight ያንን light shine አድርጉባቸው ልጆቻችሁ ላይ፣ you have no the next ኢሎን ማስክ ሊሆን ይችላል መብራት የምታበሩበት ልጅ ምናምን ብሎኛል። እና that's how okay, nice፣ የምንሰራው ስራ በጣም ጥሩ ነው ማለት ነው የሚል ስሜት የተሰማ ለዛ ነው። ሁለተኛ አፍሪካን again የራይዝ አዲስን the next thing is ራይዝ አዲስ አፍሪካ ሆኖ ይመጣል። አሁን marketing ይሄ ምናልባት ከቬሎሲቲ ጋር ድጋሚ በሌላ ፕሮጀክት discuss የምናደርገው ነው። ራይዝ አዲስን marketing ኡን figure out ሳናደርገው ራይዝ አዲስ አፍሪካን በመጀመሩ next project በደንብ ሳንማር ከራይዝ አዲስ የ marketing ን figure out አድርገን ሳንማር next project ማስተዋወቅ ትክክል ነው ወይ የሚለው ነገር ይዞን ነው። Network ኡ is already there. We have network of 180 በላይ እንትኖች throughout እንትን Sub-Saharan Africa ከ North Africa በስተቀር። North Africa ብዙም ያው እነሱም አፍሪካኖች ብለው ስለማያስቡ
ግርግር አለች፣ ግርታ አለች።
እና በጣም እንትኗ ሲመጣ በጣም ደስ ያለኝ ለዛ ነው። እኛም youth obsessed ነን and Africa obsessed ነን እና I'm sure ከቬሎሲቲ ጋር ከአሁን በኋላ እናነሳዋለን። So ከቬሎሲቲ ጋር አሁን የ African Startup Ecosystem Builders Summit እና Award ላይ collaborate ልናደርግ ነው። ቬሎሲቲ፣ የእኛ ድርጅት ኤልፋዳይዝ መልቲሚዲያ እና ኮሚኒኬሽንስ፣ ኢዝ የነ ነብዩ እና ሳህን Advisories November ላይ የሚከናወን አንድ እንትን አለ። So ምን expect ታደርጋለህ? እዚሁ አፍሪካን ስለነካካን ምን expect ታደርጋለህ? ምን የሚሆን ይመስልሃል? ቬሎሲቲ how do you take advantage? እኛም advantage ወስደንበት ኢትዮጵያን ሸጠንበት And ከእነሱ የምንወስደውን በምን መልኩ collaborate የምናደርግ ይመስላል?
So ከዛ በፊት ecosystem ኣችን እንዴት collaborate ማድረግ እንደሚችል maybe ቅድም ያለው ነገር ነው። Competition ኦቻችን are Europe እና እዛዛ ጎረቤቶቻችን እና ይሄ የሚፈጥረው ነገር እዚህ አፍሪካን ውስጥ ያሉት የተለያዩ startup ኦችን አንድ ላይ ማምጣት ስላለው ካጠገብ ያለው booth ያለው ሰው እዚህ ኬንያ ያለ አንድ እንትን ነው። Personally አንተም ከአንተ እኩል ጀማሪ ሆነው እየጀመሩ ያሉት እነዚህ ሰዎች የዛሬ 10 15 ዓመት ሌላ ዓለም ላይ ደርሰዋል። ግን relationship ኡን አሁን ገና በእንጮጩ ትጀምረዋለህ። So አንድ ነገር ለ ecosystem ኣችን በጣም የሚጠቅመው ነገር የዚህ ኮንፈረንስ ትልቁ፣ sorry, ኤግዚቢሽን ትልቁ ዋና ነገሩ is experience ይሰጣቸዋል። How are the Kenyans doing it? How are the Ugandans or the Nigerians እንዴት እየሰሩት ነው? ምን አለ እነሱ ጋር አዲስ ነገር ምን መውሰድ እችላለሁ? Again, I believe in አይተህ "Okay, I can do this better" ብለህ መስራት ላይ በጣም አምንበታለሁኝ እና እሱ ላይ በጣም ያግዛቸዋል። So የእኛን የ startup ecosystem ኣችንን የበለጠ ያነቃቃል እና this is a huge opportunity ላሉት ጀማሪ ድርጅቶች፣ funder ኦች፣ incubator ኦች፣ name it, this is ትልቅ opportunity ነው። So I recommend that መጥተው ራሳቸው መሳተፍም ገብተው booth መያዝ ባይችሉ እንኳን መጥተው እያንዳንዱን ማየት ምን አለ፣ ምን እየሰራ ነው የሚለውን ነገር information ስለሆነ ትልቁ ነገር በአሁኑ ሰዓት currency እሱ ስለሆነ በደንብ መረዳት መያዝ ይችላሉ። እኛ ደግሞ as marketing company ትልቁ ስራችን እዚህ ላይ ደግሞ እንዴት ነው information ኑን በቀላሉ ማወቅ የሚችሉት፣ aware የሚሆኑት፣ እንዴት ነው ማጋራት የምንችለው? Again ቅድም እንዳልኩት ነው፣ የወጣቱ ጊዜ ነው እና እነሱ መጠቀም ስላለባቸው ግን they need to be aware of this event is happening. So ትልቁ የኛ ሚና የሚሆነው እዚህ ላይ ይሄንን ነው እና በደስታም የምንቀበለው ነገር ነው፣ making sure that everyone is aware that እንደዚህ አይነት event የተካሄደ እንደሆነ። ምክንያቱም everyone ተቀጥሮ እየሰራ እንኳን ቢሆንም they have certain ideas እናንተን አላቸው። ግማሽ ቀን መጥተው sacrifice ቢያደርጉ እና እዛ ቢውሉ ብዙ ነገሮች ይዘው ይሄዳሉ። Maybe የኔ ideas already ተደግሟል፣ already በጣም የተሰራ ነው። ስለዚህ maybe I should tweak it፣ ማስተማት አለብኝ ገና።
Pivot ማድረግ አለብኝ።
Exactly, ጉልበትህን ገንዘብን ሳታፈስ አስባለህ። Or ደግሞ የአንተ idea ለካስ is great, no one is doing it። ዞር ዞር ብለህ no one is doing it, so oh, maybe I should really execute this idea የሚሉትን ነገሮች ማወቅ ትችላለህ። እንደ ተሳታፊ፣ እንደ አቅራቢ ስትሆን ደግሞ ማለት ነው ደግሞ exposure ታገኛለህ። Government funder ኦች፣ client ኦች የመሳሰሉትን ሰዎችን እዛው ማግኘት ትችላለህ። So this is a really good international African Pan African የሆነ event በመሆኑ ደግሞ አንደኛው ደስ የሚለው ነገር ደግሞ እሱ ነው። It's us፣ እኛ አፍሪካኖች ለአፍሪካኖች እየሰራን ያለ ነው። So it's good, this is the momentum that we need። እዛው ነው ሁሉ ነገር አለን እና this is good። ራሳችን በራሳችን ነው። ቅድም ካልከው ነገር ላይ the next Elon Musk ያልከው ነገር ላይ the next Elon Musk የምታገኘው ብዬ ማስበው this just የኔ personal እንትን ነው፣ ችግር ካለበት ቦታ ላይ ነው። Because ችግር ያለበት ቦታ ላይ ያደገና የወጣ ሰው ሁሌ ያያቸዋል፣ loophole ኡ እንትን loophole gap ኦቹን ያያቸዋል። ኑሮ ተመችቶ ስትኖር የምትቀይረው ነገር ትንሽ ነው። ግን እንደኛ አይነት ሀገር ውስጥ ስትኖር፣ in general አፍሪካ ውስጥ ስትኖር ግን ብዙ የምትቀይራቸው ነገር አጠገብ አለ። Every step በሄድክ ቁጥር የምታየው ብዙ ችግሮች አሉ። ችግር ካለ there's opportunity አለ ማለት ነው። Solve የምታደርገው ነገር አለ ማለት ነው። እና ይሄ ነገር ስላለ I think this is where actually maybe, we don't know, the next Elon Musk እዚሁ ልናገኘው እንችላለን። አሰብ ላይ ልናገኘው እንችላለን።
Of course. የሚቀጥለው segment አሪፍ መሸጋገሪያ ያደረግነው Rise Addis ፖድካስት የኛ ፖድካስት ብቻ ሳይሆን ቬሎሲቲ ደግሞ የራሱ platform አለው። The Hangout event and Launch
Launchpad, yes.
ሁለት event ኦች አሉት። ከ startup ኦች ጋር ቀጥታ ይሰራል። ለ startup ኦች spotlight ይሰጣል። የራሱ ራሱን የቻለ ፕሮግራም አለው። So ሁለቱንም ልናነሳ ነው አሁን። ከ Hangout event እንጀምርና ከዛ በኋላ ወደ Launchpad እንሄዳለን። Launchpad ላይ እኛም startup hopefully feature ይደረጋል ብለን ተስፋ እናደርጋለን። በጣም በዚህ አጋጣሚ በጣም ነው የምናመሰግነው። ግን እስቲ እነሱን እንትን እናንሳቸው። መጀመሪያ Hangout event እንትን እንበል እስቲ።
So Hangout ን የጀመርንበት ዋነኛው ምክንያት was ከኮቪድ ካለፈ በኋላ የከተማ ውስጥ ያሉት networking event ኦች እየቀነሱ ቀዘቀዘ እና እኔ እወዳለሁ networking event፣ በተፈጥሮዬ ከሰዎች ጋር ማውራት፣ ሀሳብ መቀየር፣ share ማድረግ ደስ ይለኛል። ግን like 2023 24 ላይ momentum ኡ ብዙ አልነበረም እና we had this idea የዛሬ Think it was 2022 or something, ከኤስኪሚ ጋር የምሰራበት ሰዓት ላይ we used to have an event called Digital Hangout. Digital Hangout ይባል ነበረን where we ከተማ ውስጥ ያሉትን CMO ዎች፣ chief marketing officer ኦቹን፣ ዳይሬክተሮቹን ሰበሰባቸውና we have very fireside chat ኦች እናደርጋለን። So just informal በሆነ መንገድ እናገናኛቸዋለን። At same time ደግሞ we talk to them about how እስኪ የሚባል አዲስ product መጥቷል። So idea ው የመጣው የተመዘዘው ከዚህ ነው። And then 2024 ላይ ከ partner ኤርሚያስ ጋር እያወራን we need to do like, what do you think about having client ኦቻችንን ሰብስበናቸው ጠርተናቸው we'll have an experience sharing, like አንድ ሰው እንመርጣለን፣ that person will share his experience. So የመጀመሪያው edition was very simple. እንትኑ idea ው ጠራን የምናውቃቸውን client ኦቻችንን or potential client ኦቹ የሆኑትን የመሳሰሉትን ሰዎች ጠራንና we had አንድ guest ነበር እንደዛኔ was በሀይሉ ነበረ፣ የቢጂአይ communication director። So በሀይሉ አልኩት፣ just tell us about the do's and don'ts of comms, that's all you need። በቃ በሀይሉ በተፈጥሮ ደግሞ በደንብ ያወራል እና በቃ እዛ ገብቶ በደንብ ነው እንትን ማለት የጀመረው። Just በደንብ የልብ የልቡን informally, just ካሜራ የለም ምን የለም፣ በቃ በትክክል ንገራቸው። የሚያበሳጭ ነገር አብዛኛው ላይ comms ላይ ሲሰሩ እነዚህ ሰዎች ምንድን ነው የሚያበሳጭ ንገረኝ እና እንትን በለኝ፣ ማድረግ ያለባቸው ነገር ብለህ የምታስበው ነገር ንገራቸው። And just አንድ stool ወንበር ላይ ቁጭ ብለን፣ stool ወንበሮች ላይ ቁጭ ብለን as a conversation እዛው ላይ የመጀመሪያው was we had around 110 100 ምናምን ሰዎች፣ የምናውቃቸው ሰዎች።
Editors Club.
Editors, yes, Editors ህንፃ ላይ 1888 ነበረ ስፖንሰር ያደረገን፣ ቦታውን የሰጠን የነበረው። በሀይሉ said refreshment ኡን ያመጣሉ አለ። ኮባ እናውቃቸዋለን ከዚህ በፊት፣ they said okay እኛም refreshment እናመጣለን አሉ። ሳንቲም ፔ was our first sponsor የነበረው። We went to them and we talked to them and they loved it። እሱ ነው የምልህ። አሁን አሁን እየተከፈተ እየቀለለ እየመጣ ነው። And these are ከኛ ጋር የሚሰሩ ድርጅቶች ናቸው አብረን የምናውቃቸው እና ስናናግራቸው we have this idea እንትን እንትን እንትን, what do you need? We need this, ይሄንን cover አድርጉልን፣ ምግብ፣ መጠጥ፣ ቦታ፣ venue እንፈልጋለን እያልን በዛ በዛ ሞላ ነው። First edition was went smoothly. It was nice. ሰው had fun, they were networking፣ እርስ በርስ የታወቀ ነው። የራሳችንም ጥናት እያጠና ነበረ። So one thing we realized is ሰው ጠምቶታል። Networking event just በቃ ሄዶ ሁላችንም የተለያየ ዓላማ ይዘን ነው የምንመጣው networking event ላይ ስንሄድ። አንድ እኔ ራሴን ላስታውቅ ነው የመጣሁት so that I can get ካንተ ጋር maybe collaboration ላገኝ እችላለሁ፣ connect አደርጋለሁ or whatever I have expand አደርጋለሁ። Business, that's our tagline: connect, collaborate and expand. So career wise ራሴን መቀየር ፈልጋለሁ፣ ከፍ ማድረግ ፈልጋለሁ። አንድ እሱ ነው። ሁለተኛ I might have business, I might need funder or I might need clients፣ እዛ ቦታ ላይ ማስተዋወቅ እችላለሁ። So በዚህ ነው የጀመርነው። So every edition እያሰፋ ነው፣ እያሰፋ ነው፣ እያሰፋ ነው የመጣ ነው። አሁን አራተኛውን ጨርሰን ወደ አምስተኛው እየሄድን ያለ ነው። So first edition የምን notice አደረግን? This is launch pad የመጣበትን ነው ደግሞ ይሄ። We saw this kids 20 ራሱ አይሞሉም፣ 20 አይሞሉም። እኔና ኤርሚ partner ኤ እያየናቸው ነበር። መጀመሪያ ጠርታቸው አንተን የጠራቸው አንተን የጠራቸው እንባባላለን። እስቲ ቆይ እንየው ዝም ብለን እናያቸው ተባባልን። ከዛ ሁለት ነበሩ። ይሄ venue ቢሆን ይሄኛው ክፍሉን እንዴት ከፋፍለው እንዴት እንደሚይዙት እየተነጋገሩ ነው እና እያየናቸው ነው። All throughout the networking event እያየናቸው ነው። ሚኪ ይባላል ልጁ። They have plant delivery company። በኋላ maybe explain አደርገዋለሁ በደንብ አድርጌ። So ክፍሉን እንዴት አድርገው dissect አድርገውት አንተ በግራ በኩል ያሉትን እዛ ጋር ትይዛቸዋለህ፣ ያንን game ኣቸውን already እንትን የተባሉ ነው set ያደርጉ ነው። How ኳስ ላይ mark እያደረግክ የምትይዘውን ሰው they were marking them። እና ከዛ ገቡ፣ እያየናቸው ነው። በቃ ቀስ እያሉ አንደኛው በዚህኛው side፣ አንደኛው በዚህኛው side እየሄዱበት ነው። እና ሄዱ፣ በደንብ እንትን በሏቸው፣ አናገሯቸው እና መጨረሻ ላይ just ጠራናቸው እና ማናችሁ፣ ከየት ናችሁ፣ እያየናችሁ ነበር እና እንታወቅ እስቲ ምናምን ነገር ብለናቸው ሲያወሩ ነገሩን። We're apparently እዛው 1888 ውስጥ ነበሩ የሚሰሩት የነበረው። እንትን አድርጓቸው፣ ስፖንሰር አድርጓቸው 1888 ቦታ እና እንትን አመቻችቶላቸው ሰጥቷቸዋል። They work on plant delivery, ዞያ, I think, if I'm not mistaken, ዞያ ዞይ and አያታቸው ናቸው ያስተማሯቸው about እንዴት አንድን አትክልት እንዴት ማሳደግ ትችላለህ፣ ዘር እንዴት ማፍራት ትችላለህ፣ የመሳሰሉትን ነገሮች። እና እሱን skill እነዚህ ልጆች ሲመጡ እዚህ አንተ website አላቸው or website ኣቸው ላይ browse ታደርግና የምትፈልገውን plant ኦች ትመርጥና deliver it ከነእቃው ከነምኑ መጥተው እንትን ይለዋል። Or they just come and consult ያደርጉሃል። ይሄ ክፍል እንደዚህ የሚባል እጽዋት ያስፈልገዋል፣ እዚህ ጋር ለጥሩ ነው እንትን ያደርገዋል፣ carbon dioxide ይስብልሃል፣ ለእንትን ጥሩ ነው፣ or ይሄኛው ደግሞ ለውጭ ለበረንዳ ጥሩ ነው፣ ያማክሩሃል። They're like interior designers for plants, basically. And we loved it, and they're the main reason why we created Launchpad. Okay, we never had አንድ ነገር ያየነው ነገር እዛ ላይ ነው። ወጣቱ was በቃ አሁን ተቀይሯል። እኔ ድሮ አላደርገውም ነበረ። ራሳችን አስረነው ነበር መሰለኝ። We never really networking event ላይ ሄጄ ካርዴን ይዤ እንትን እባላለሁ፣ ልዑል እባላለሁ፣ እንደዚህ አይነት ቢዝነስ አለኝ ብዬ ለመሄድ ድፍረቱ አልነበረኝም። ግን እነዚህ ልጆች ግን አላቸው፣ በጣም እንትን አሉ። So አወራንበትና why don't we came up with this again? ስራችን ስለሆነ፣ launching brands is our ህይወታችን ስለሆነ Launchpad የሚል እንትን አመጣ። ልክ እንደ ስሙ is a pad where አዳዲስ ቢዝነሶች ራሳቸውን እንዲያስተዋውቁ፣ አዳዲስ entrepreneur ኦች ማንነታቸውን፣ ምንድነው unique የሚያደርጋቸው ነገር የሚለውን ነገር እዛ ላይ ላሉ ሰዎች፣ አብዛኞቹ እዛ ላይ ያሉ ሰዎች are እንዳልኩ marketing manager፣ sales፣ BDM ኦች ላይ sales manager ኦች ይበዛሉ። So ለእነሱ እንዲያስተዋውቁ ራሳቸውን let's just give them 10 minutes፣ 10 ደቂቃ እንስጣቸው፣ we'll እንረዳቸዋለን። Our partner መሳይ has monitoring and evaluation research፣ ከ incubator ኦች ጋር ብዙ ሰርቷል እና he knows all the drills እናንተኖች ስለሚያውቃቸው ያግዛቸዋል። Give some, okay, let's do this presentation እናዘጋጅ፣ if you guys talk about this more እና በዚህ በ10 ደቂቃ ውስጥ እንዴት ነው የምታበቁት የሚለውን ነገር ማለት ነው። Then ሁለተኛው edition ላይ ጠራናቸው። We prepared the whole thing. Once keynote speaker ኡ ከጨረሰ በኋላ Launchpad ላይ እነሱን አስገባናቸው። We gave them 10 minutes, screen ኦች አሏቸው፣ go. And ደስ ያለኝ part was ይሄኛውን ልጅ ሶስተኛ edition ላይ ሳገኘው፣ so I remember YouTube ላይ ቪዲዮ post ሲደረግ comment ኦች ይመጡልን ነበር፣ ስልካቸውን ስጡን እና እናስገባላቸው። How did it go ስለው was እንግዲህ maybe እሱንም አግኝቶ ብታወራው ይቀላል ምን ከምለው፣ ግን አንድ ደስ ያለኝ ነገር was they got to connect with people normally በር አንኳኩቶ የማያገኟቸው እዛው አገኟቸው እና እዛው ቁጭ ብሎ ሶስት ትላልቅ፣ አንድ ባንክ፣ አንድ FMCG፣ አንድ ሳስጠፋብኝ፣ ሶስት ድርጅቶችን እዛው ነው ያገኟቸው እና እዛው አግኝተው ተነጋግረው then they had follow up meetings እና አሁን ወደ ቢዝነስ ወደ መስራቱ ገብተዋል። ለሙሉ ለቢሮአቸው ማቅረብ፣ plant ኦችን ማቅረብ፣ ሙሉ ቢሮን እንትን ማለት እና then we saw the potential. Oh, okay, this is ጥሩ ነው፣ በጣም እንትን ነው። Our aim was to connect and it happened. ራሳቸውን አሳዩ። ሰው መጥቷል። ድግሱ ተደግሷል። እዛ ላይ መጥተህ የራስንም ድግስ ደግስ እያልኩኝ so really worked.
በዛ ላይ በጣም interesting የሚያደርገው እኔም that's why I look forward to this የ marketing ሰዎችና የ sales ሰዎች ይበዛሉ።
ይበዛሉ።
በኋላም ላይ አንድ ጥያቄ አለኝ። Startup ኦች ቅድምም እንዳልነው ማለት ነው marketing እና ምናምን it's an issue። ሁሉም ሰው አሁን ጎበዞች ናቸው የኛ ታናናሾች አንተ እንዳልከው፣ ግን አብዛኛውን ጊዜያቸውን product development ላይ ነው። Product በቃ ከ product ኣቸው ጋር በፍቅር ይወድቃሉ ይባላል ብዙ ጊዜ እና ከዛ በኋላ አውጥቶ እሱን ለህዝቡ መሸጥ is an issue። Funding ያችን important የሆነችውን ከ MVP ወደ real product የምናሳድግባትን funding ማግኘት is an issue። ስለዚህ እዛ ፊት ለፊት አንድ ጣራ ስር የ marketing ሰዎች፣ የ sales ሰዎች፣ probably the next potential partners ምናምን ተሰብስበው ያገኟቸዋል እና በጣም interesting ነው። በጣም ትልቅ
እንዳልከው ነው። አንደኛው በቃ they're product obsessed ናቸው። በቃ ይወዷታል ያችን ነገር፣ እዛ ላይ obsessed ስለሚሆኑ ይህን እድል መስጠቱ እንትን ነው፣ ለእነሱ ጥሩ ነው። ሁለተኛ ግን resource መጥራት አለባቸው። አትርሳ፣ even though marketing እንስራ ቢሉ ራሱ ያላቸው እንትን ትንሽ ነው እና Exactly, resource ትልቅ ችግር ነው።
እንደውም እሱ ነው ትልቁ ችግር።
So አንደኛውን እንትን like ራስን በማስታወቅና ፊት ለፊት ማነው owner ኡ ቢባል የተለያዩ event ኦችን መስራት ትልቅ ጥቅም አለው። አንደኛ just product ማስታወቅ ትችላለህ። ሁለተኛም ደግሞ ማን ነው behind product ማን ነው የሚለውንም personality ማስታወቅ ትችላለህ። You can actually connect with people። ቅድም እንዳልኩ funder ኦችን እየፈለክ ሊሆን ይችላል፣ client ኦችን እየፈለክ ሊሆን ይችላል፣ employee ዎች እየፈለክ ሊሆን ይችላል። አሁን እንደውም ያየነው እሱ ነው። Recruitment agency ዎች ተመችቷቸዋል። Yes, እና very good፣ ጥሩ እንትን ነው፣ ጥሩ ዝግጅት ነው ያዘጋጀ ነው እና consistency ውን again መጠበቅ አለብን። ሁሌ በየ2 ወሩ ነው የምናዘጋጀው። Consistently Push እያደረግን እያወጣ ነው which last time we had ከኬንያ የኢስኪሚዎች መጥተው ነበረ። Again አሁን ወደ ኢትዮጵያ እንደገና እየተመለሱ ነው ያሉት እና በደንብ እያዩት ነው ያሉት እና "Wanna be part of it" ብለው ራሳቸው contact አድርገውን መጡ። It was nice፣ ጥሩ ነበር። Explain ያደርጋል እና like we seeing that attraction እየሰበሰበ እንደሆነ request ኦች ይመጡልናል ከተለያዩ ቦታ። I mean አዲስ አለሁኝ፣ በዚህ ጊዜ መምጣት እችላለሁ የሚሉ request ኦች ይመጣሉ። So it was really ጥሩ ነው። እኛም እያሰፋ ነው ለመሄድ ነው። አሁን venue ቀየርን።
ስለሱ ላነሳልህ ነበር።
Yes. 1888 has been ያስጀመሩ እነሱ ናቸው። በዚህ አጋጣሚ ማመስገን ፈልጋለሁ። ተሻገር is a friend of mine እና he is actually was ሄጄ ሳናግረው "Please do it" ያለኝ እንትን ያለኝ ነው። Almost ሁሉም ስፖንሰሮቻችን የረዱ ነው። ማንም እንትን አይሉንም አያውቅም። ማንም no one was actually እንደዚህ እያደረገ አልነበረም እና they consistently ነው የረዱን ያገዙን። Later on venue ጠበበን፣ መጨናነቅ ጀመረ፣ ሙቀት መምጣት ጀመረ። So እና ወደ We Venture፣ አራተኛውን We Venture ላይ ነው ያደረግነው። የበለጠ ለማሳደግ ነው ሀሳባችን። Now we trying to figure out how we can grow it into full event or half day event አድርገን ነው where የተለያዩ speaker ኦች ይዘን መጥተን የተለያዩ timeline ኦች ተይዞ መጥቶ ወደዚህ ሀሳቦች እየገባን ያለ ነው እና we wanna keep growing it እና ማስፋት እንፈልጋለን።
ባለፈው እስከ 200 ሰዎች
Yes, ድረስ ነው የመጣው። ትክክል፣ exactly እየመጣ ነው። All professionals, all interested እና again we try informal ለማድረግ ነው ፍላጎታችን። ምንም አይነት እንትን እንዲኖር አንፈልግም የ formal የሆነ፣ ምክንያቱም I feel like formalize ስናደርግ የሆነ ነገርን የልባችንን share አናደርግም።
አናደርግም።
And then ብዙ ነገር እና አብዛኛው ነገር ደግሞ personality ላይ ነው ያለው።
ይሆናል።
የሰውየው personality ላይ ነው። ቢዝነሱን ማየት ትችላለህ፣ ምን አይነት morally እንዴት ነው stand የሚያደርገው የሚለውን ነገር እና የ informal ነው የምናደርገው። ቀለል ያለ ነገር ነው። Conversation ኦቹ የረዘሙ እንደ networking ነው። Almost 2 ሰዓት የምንሰጠው፣ የመጀመሪያው አንድ ሰዓት ከምናምን ነው እንትን ላይ የምንይዘው discussion ኦቹ ላይ እንትን ነው። We have trivia games አሉን where ከኤምፓ ጋር የምንሰራው፣ Ethiopian Marketing Professional Association፣ እነ መቅደላ ጋር
እነ መቅደላ ጋር።
They do perfect job of እንትኖቹን ራሳቸውን association ኣቸው ማስታወቅ ነው። ካወቅ አላቅም፣ የ African Marketing Association አለ፣ እዛ ላይ ገብተዋል እና ወደ ዓለም እየሄዱ ነው ያሉት። By the way በዚህ አጋጣሚ ጋና ነው የሚቀጥለው እንትን፣ ካልጠቀስኩኝ መቅደላ ሊያለኝ ይችላል። ይህንን የሚቀጥለው የ African Marketing Association conference ኣቸው huge marketing፣ አፍሪካ ውስጥ ያሉ marketing agency ዎች ተሰብስበው አንድ ላይ agency ዎችን brand manager ኦችም ሁሉም የሚገናኙበት ትልቅ event ነው እና knowledge share የሚያደርጉበት event ነው። But they also እነሱ ጋር ሄደን ስናናገራቸው they were also very interested። እኛም we want to do our parts as a company፣ ደግሞ ለ association ኣችንም as a marketing ደግሞ የራሳችን association አለን። እሱ ላይ ደግሞ እንትን ማድረግ ፈልገናል። ማድረግ የምንችለውን ነገር ያህል ማድረግ ፈልገናል። እነሱም ደግሞ they came up with really unique የሆኑ game ኦች እና እንትኖች where people so ያው እንዳታቀናለኝ ሀበሾች ትንሽ ከባድ ነን፣ ኢትዮጵያኖች ከባድ ነን።
Conservative ነን።
አዎ፣ ኔትወርክ ለማድረግ መጀመሪያው event ላይ አስታውሳለሁ። ሁሉም እቺ column እየፈለገ ያዙ የተባለ ይመስላል። Like ሁሉም ጥግ ጥጉን ሄዶ አንድ ይዟል። ኧረ ኑ ተቀላቀሉ እና I remember ወንበር ማስቀመጥ የለብህም። ልክ እንዳለቀ ወንበሩን አስወጣ ነው። ሲቆም at least የሆነ ቀስ ብሎ ይጠጋጋል ነው። This is where ኤምፓዎች are perfect። ይመጡና they play this really Games where ሰው ፈታ ይላል፣ ይጫወታል፣ then ይታወቃል፣ እንትን ይላል።
Games አሉ።
We've heard so many ጥሩ ጥሩ ታሪኮች I've heard።
Story ዎች።
አዎ።
እስቲ አንድ ቀጣዩ እሱ ስለሆነ አንድ እስቲ share አድርገን።
I have ሁለት አደርግሃለሁ። አንደኛው was በጣም ደስ ያለኝ አንደኛው ልጅ በሰው በኩል ነው የመጣው፣ ግን ዱባይ ስራ አግኝቼ ሄድኩኝ ያለ ሰው አለ። እዛ ላይ የታወኳቸው ሰዎች እንደዚህ እንደዚህ ብቻ it came እና ወደ ዱባይ አንድ position አግኝቻለሁ የተሰማሁት አለ። በሰው ነው የሰማሁት ይሄኛውን። ግን the most this happened እንደውም recently ነገር ስራችንን በጣም የሰራ እንደሆነ የገባን was so እንዳልኩ potential client ኦች እንጠራለን፣ people that ከዚህ በፊት this is a great way of ለእኛም as a business ሰዎችን ለመሰብሰብ። So potential ለምናስባቸው client ኦችን "Hey, instead of ና ቢሮ መጥቼ pitch ላድርግልህ ከምልህ event አለ፣ come join us."
በጣም
Perfect way of ለመግባት እና እናመጣለን እና እዛ እንትን እያደረግን በኋላ ልክ ስንጨርስ we realize that የሌላ marketing ልጆች አሉ of course እና ለኤጀንሲ ልጆች ተመችቷቸው ያመጣሁትን በሬ ለእርድ ቀርቦልኛል። After a month or so በደንብ እነሱ ከእነሱ ጋር campaign ሰርተው ጨርሰዋል። እና we knew that it was perfectly እየሄደ ነው። Competitor ኦች መጥተው ራሳቸው እዛ ላይ የተጠቀሙበት ነው፣ client እያገኙበት ነው። እና it's very good። እኔ ምንም እንትን resentment ኖሮኝ አይደለም፣ ግን that's when I knew, oh, it must be really working if ከኛ the same industry ያሉ ሰዎች መጥተው እነሱም ይህንን እድል የተጠቀሙበት ከሆነ እዛ ቦታ ላይ መጥተው then it's working ማለት ጀመርኩኝ።
በጣም በጣም interesting ነው። የሚቀጥለው ጥያቄ እሱ ነበር። በነገራችን ላይ ስለ partnership ለማንሳት አስቤ ነበር። የኢትዮጵያ Marketing Professionals Association እና መቅደላ። መቅደላ በነገራችን ላይ ሁለት ጊዜ እመጣለሁ ከተባባልም በኋላ ሁለት ጊዜ fail አድርጎ ነው።
Busy በጣም።
በጣም busy ነው።
በጣም busy ነው።
ባለፈው ወስኖ አርብ ዕለት እመጣለሁ ብሎ ከዛ በኋላ last minute ላይ we realized የሙስሊሞች በዓል በቃ ሁሉ ነገር ጨርሰን እንደሚመጣ ማለት ነው። አሁን የሚቀጥለውን ክፍት ቦታውን ለማግኘት እየተሯሯጥን ነው። Hopefully መቅደላ ይመጣል።
መቅደላን have
ተሻገር communicate አድርጌዋለሁ። ለጊዜው አልቻለም፣ ግን I'm sure እንግዲህ ወይ በልዑልም አማላጅ
እኔ በደንብ ጥረት አደርጋለሁኝ እንትን ለማለት።
አማላጅ እንልክና ግን ሁለቱም በጣም interesting people፣ በጣም የሚሰሩት ስራ፣ ከጀርባ represent የሚያደርጉት initiative በጣም በጣም እኛም ልናናግራቸው በምንፈልጋቸው ሰዎች ናቸው።
Definitely have them both። ከኔ በላይ ብዙ insight ይሰጡሃል። ተሻገር እንደውም more ወደ startup ኡ አሁን ወዳለው proclamation ብትጠይቀው በደንብ ብዙ መናገር ይችላል። ተሻገርን I really recommend ተሻገርን በደንብ እንድትጠይቀው እንድታደርገው። መቅደላም መቅደላ is doing some unique things ለኢትዮጵያ marketing profession as a whole። ብዙ በር ከኛም ታላላቅ እንደመሆናቸው ያን ያህል ብዙም አይደለም ትልቅነታቸው፣ ግን በር የከፈቱልን ናቸው። እኛም እንትን እንድንል አብዛኛው marketing ውስጥ ያሉ ልጆች በሱ እጅ የተማሩ ናቸው ሴንት ሜሪ ዩኒቨርሲቲ። So definitely have them both።
እኛም እንትን እያልናቸው ነው። So እስቲ not የመጨረሻው ግን ስለ ecosystem ኡ ትንሽ እናውራ። ቬሎሲቲ ከ startup ጋር ይሰራል፣ እሱም startup ሆኖ አልፏል። Ecosystem ኡን እንዴት understand ታደርገዋለህ? ምን የተወሰነ ቅድም የነካ ነው ነገር አለ already ከመጀመራችን በፊት፣ ግን ecosystem ኡ እንዴት ተቀበለህ? እንዴት understand ታደርገዋለህ? And ምን ይቀራል? የተወሰነ ነካክተነዋል ቅድም። እንደው ስለ ecosystem ኡ in general የመንግስት ኃላፊነት attention የሚሰጠው ነገር እንዳለ ሆኖ ግን ecosystem ኡ ራሱ ምን ይቀረዋል? እንዴት ተቀበለው ቬሎሲቲን? ምን ይቀረዋል? ምን መሟላት አለበት? እኛ ራሳችን የእናንተ ደረጃ እንኳን መንግስት እንደነገርኩ በጣም ብዙ ብለንበታል። በጣም attention መሰጠት አለበት። እኛ ስለ innovation ኣችን ሳይሆን ስለ እናንተ ነው እያሰብን ያለ ነው። Do something። ምንም እዚህ ሰው በጠራው ቁጥር እያልኩት ነው። እና እስቲ እኛስ ደግሞ የተቀረ ነው ecosystem ውስጥ ያለ ነው ሰዎች practice ኦቻችን ነው whole thing እንዴት ታየዋለህ ecosystem ኡ?
So ከ Velocity aspect of it ላውራ፣ ከኛ experience ecosystem ኡ እንዴት እንደምናየው። So Hangout ለምሳሌ Hangout page ኣችን LinkedIn ላይ አንድ LinkedIn ከሚሰጥ ነገር ውስጥ analytics አለው አይደለ? Where follower ኦች ከየት እየመጡ ነው። አዲስ አበባ obviously is the biggest one፣ ግን አንድ ነገር ሰው ያላስተዋለው ነገር ከአዲስ አበባ ውጪ ያለውን የ startup ecosystem ያየ ነው አይመስለኝም። ጅጅጋ is a ትልቅ በአሁኑ ሰዓት እያየን ያለ ነው። ከዛ ነው just ስናየው follower ኦቻችን ቁጥር ስናይ እናንተ ስንል ጅጅጋ እናም ከዛ ውጪም ደግሞ ያሉትን ሌሎች ከተሞችንና ሌሎቹን nationalities አላየናቸውም። So ወደዛ አልገባንም። Still አዲስ አበባ ላይ ነው ትኩረቱ፣ በጣም ያለው ትኩረት እዛ ላይ ነው። እና አንድ ሁሌ ስናይ እናንተ ስንል አዲስ አበባ ብቻ ሌሎቹንም እኔ again the more challenging የሆነ environment ውስጥ የወጡ ልጆች ናቸው tremendous ነገር የሚሰሩት፣ ምቾት ላይ ያሉ ሰዎች አይደሉም። እሱን እያየን ያለ now that internet penetration ሀገራችን በጣም ሰፍቷል። Almost 20 ምናምን ሚሊዮን ህዝባችን ኢንተርኔት ተጠቃሚ ነው እና so በደንብ አለን። Even though ከ120 ሚሊዮን ህዝብ penetration በጣም ትንሽ ቢሆንም still having 20 something million ህዝብ internet access Is huge።
Huge market.
So አንደኛው እንትን እሱ ነው። ሁለተኛው ነገር So እንዳልኩ ነው ቅድም፣ there's the small ones አሉ፣ there's the medium and the bigger ones, right? ሶስቱም ላይ ስናያቸው ከ more ወደ marketing ኣቸው የሚጨነቁት are the middle ones ናቸው። When they're about to engage ሊያደርጉ ሲሉ፣ to the next step አልፈው now they እንትን ማለት አለባቸው። እንዳልኩ company profile ግዴታ ሊኖራቸው ይገባል። Small እያሉ this is not concern። ገባስ? ቀን በቃ ዛሬ እንዴት ነው ማልፋት ናት። ዛሬ የዚህን ወር ግብር አልፌ VAT or TOT እንኳን አመታዊ ነው፣ ግን at least VAT ከሆኑ እንዴት ነው ማልፋት or እንዴት ነው የማደርገው፣ ሰራተኞች እንዴት ነው የምከፍለው፣ እሱ ላይ ነው ጭንቀታቸው። እና እሱ ገና እንትና product ኣቸው ገና refined አይደለም፣ service ኣቸው unique ነታቸውንም አላወቁም ገና። ስለዚህ ብዙም አይጨነቁም። Medium ላይ ያሉት medium enterprise ኦቹ ግን ማለት ናቸው፣ that's where እኛም እንደ ቢዝነስ እያየ ነው እና አብረናቸው የምንሰራቸው እነሱ now they're aware that they need certain documents. They're aware that they need to have a face, ቅድም እንዳልኩ።
Identity ማሳሰብ ጀምሯል።
Identity ያቸው Exactly. They're aware that marketing ኣቸው should be versatile፣ የተለያዩ ቦታዎች ላይ መሄድ አለባቸው። እና ይሄ ነገር አለ እና ይሄንን እያዩት ስለሆነ ትልቁ እኛም የጠቀመን ነገር right now እዚህ የሚመጡልን client ኦችም ደግሞ ማለት ነው ልክ በቃ medium ላይ እያደጉ እየወጡ ያሉት፣ alright, let's do this, why ምን ያላሰብነው ነገር አለ፣ how should we handle our digital marketing? Website ኣችን አላቸው። Website ኣቸው I'm sure የሆነ ነገር አሰርተዋል። ሁሉም ሲጀምር መጀመሪያ የሚያሰራ ነገር ናት። ግን now how do we make it very attractive እና how do we have all the information? Blog ቢኖረን ምንድን ነው ጥቅሙ? SEO ላይ ብንሰራ፣ search engine optimization check ብናደርገው፣ paid ad ኦችን ብንሰራ፣ paid ad ሰራ አሁን ግዴታ ነው፣ በቃ ተጨናንቋል digital space ኡ። ስለዚህ have to መውጣት አለብህ፣ paid ad ግዴታ መስራት አለብህ። Creativity ው ላይ፣ creativity is another one፣ ከ paid ad እንደውም ሊበልጥ ይችላል። Creative የሆነ ነገር ብር ከፍለህ boost ከምታደርገው ነገር የበለጠ ይታይልሃል። እሱ ላይ እየመጡ ናቸው ያሉት። So again, budget፣ የ marketing budget ሁሌም የመጨረሻው ነው። Again, I understand this because እናውቀዋለን፣ reality ውን ስለምናውቀው። ግን you have to look ደግሞ እንደዚህ resource ሲያንስ ቅድም እንዳለው ማለት ነው outside ways መፈለግ አለብን። Like ለእኛ hangout was እንደ ሌላም client ኦቻችን መጋበዥ፣ በየሁለት ወራት ስናያቸዋለን ፊታቸውን ስንጠራቸው እና የዛን at least ያስታውሱናል። Again, it's constantly reminding you that I exist፣ አለሁኝ፣ የምትፈልገውን ነገር አለሁ ላጠገብህ ነው። That's አንደኛው ጥቅማችን፣ አንደኛው ጥቅሙ። So showing them other ways of doing things, cost effective የሆኑ መንገዶችን፣ okay, have you ever thought about this, እና ይሄን አስባችሁታል ይሄ የሚለውን ነገር ማለት ነው። So በዛ መልኩ ነው እንትን እያደረግን ያለ ነው፣ ለማቅለል እየሞከርን ያለ ነው። So our focus እዛው እንደ መሀል ላይ ያሉት medium ኦቹ፣ ምክንያቱም small ኦቹ ቢገባቸውም they have so many challenges that we try to do አንዳንዴ conservative በሆነ በጀት ልናግዛቸው እንፈልጋለን። ግን እኛም we have a business to run at the same time, of course። ግን mentally ም በቃ አልደረሱበትም እና ራሳቸው ሲፈልጉት የዛኔ ነው ብዙ ነገር ደግሞ እንትን የሚለው። አንተ መጥተህ አስጨንቀህ ስታደርገውና ሰውም ፈልጎ "Alright, I realize that I need this, I'm lacking on this side" ብሎ ሲመጣ ደግሞ አብሮ በደንብ መስራት ትችላለህ ከዚህ ሰው ጋር። So those are the people that we focus on.
እስቲ ትንሽ specific እናድርገውና ለጀማሪዎች it is an issue፣ በጣም tricky part ነው። በነገራችን እኛም ሼልፍ ሜት ላይ it's just we understand እንትኑን MVP ውን ሞክረነዋል። ሰው እንደሚፈልገው አውቀነዋል። በጣም ትልቅ marketing budget ቢኖረን explode እንደሚያደርግ እናውቃለን። ግን we are not still there። ማለት በትናንሽ እንትን የሚቀጥለውን የቤት ኪራይ መክፈል አለብህ፣ የሚቀጥለውን የ store manager ኦቻችን ደሞዝ አለብን። So በጣም tricky part ነው። ግን ያቺ tricky part ከታለፈች በኋላ በጣም endless opportunities ያሉት ያን ጊዜ እንደሆነ እናውቃለን። እና እስቲ አሁን አንድ ጀማሪ ልጅ አስበውና he has a product፣ product ኡን test አድርጎታል and ጥሩ ነው፣ ጥሩ response አግኝቷል። Limited በሆነ sample እንትን ላይ test አድርጎት እንትን ነው። ከዛ በኋላ ምን አይነት marketing trick ኦች አሉ practical የሆኑ፣ እንደው አንድ ሁለት just እንደዚህ ቢደረግ with limited budget፣ ያለው resource ትንሽ ነው፣ ጀማሪ ነው። So ምን ያድርግ? ለምሳሌ አንድ ልጅ given your experience እና እንደ client አንተ you are unique position.
Yeah, I get you. So the first thing ሁሉም marketer የሚልህ ነገር is target audience ማን ነው? Let's do research፣ እናጥናው። So ያንተ product ለማን ነው የተሰራው? Again, budget limited ስለሆነ you can't try ሁሉንም። We need to know specifically ይሄንን በተለያዩ testing ኦች ማወቅ ትችላለህ። ግን Target audience ማን ነው? Then segmentation ኑ መስራት። እድሜ፣ ጾታ maybe ውስን ሊሆን ይችላል፣ ወይ ለወንዶች ወይ ለሴቶች ወይ ሁለቱንም ሊሆን ይችላል። አካባቢ maybe አንተ ተጠቃሚዎች ያሉት ኦሮሚያ ውስጥ አንድ ከተማ ውስጥ ብቻ ናቸው ያሉት እንበል፣ just as an example። ግን knowing የት ናቸው ያሉ የሚለው ነገር ትልቁ ስራ እሱ ነው። Then እነሱን ካወቅክ በኋላ እንዳልከው በጀት የለህም፣ right? So creativity የሚመጣው እዚህ ጋር ነው። Okay, creatively እንዴት ነው? So ሁሉ ነገር የሚጀምረው problem solve ከማድረግ ነው። So stating the problem is the obvious one. Problem ኡን በደንብ state ታደርገውና you have this issue, you have this issue, you have this issue, okay, I got this solution for you. Already አንተ research ሰርተሃል፣ you know that እነዛ issue ዎች ባይኖሩ ነው ይሄን product አታመጣውም or ይሄን service አታመጣውም ነበር። So solution ኑ ይሄ ነው ብለህ ታቀርብለታለህ ማለት ነው። So ይሄን execute የምታደርግበት መንገድ ብዙ ነው። It can range from creative ስትሆን again target audience digitally savvy ነው ወይ? Let's say if you're telling me that የኔ target audience are ከ20 እስከ 30 ዓመት ያሉ ወጣቶች ናቸው። አብዛኞቹ ዩኒቨርሲቲ ተማሪዎች ወይም ደግሞ ዩኒቨርሲቲ ጨርሰው እንትን ያሉ ስራ ጀማሪዎች ናቸው ካልከኝ፣ okay እሺ፣ the most reasonable budget ሊሆን የሚችለው ዲጂታል እንሂድ፣ ግን more specifically ደግሞ ዲጂታል ስንሄድ ደግሞ let's just do ኢንስታግራም ላይ with this type of content ስንሄድ እልሃለሁ። Alright, this is just አንድ እንትን የምልህ። So ኢንስታግራም ላይ ስንሄድ እና እንደዚህ አይነት content ስንሰራ resonate የሚያደርግ ነገር አለ። That's why again you need the 25 year olds እናንተን even ቃላታቸው ራሱ አንዳንዴ ተለውጧል። By the way Gen Z ቃላቶች አሉ አይደለ? በየቀኑ የተማርኩኝ ነው። ግን እንደዚህ ነው የምታገኛቸው። This is the trend right now. That's why we involve the youth ፕሮጀክቶቻችን ላይ እና this is how እና okay, so ይሄ target audience ከሆነ እዚህ ቦታ ላይ ናቸው ያሉት። እነዚህ ሰዎች ደግሞ digitally savvy ናቸው። Digitally savvy ሆኖ ደግሞ ዲጂታል ደግሞ ሰፊ ነው እንዳልነው ትልቅ ጫካ ነው። ከዛ ውስጥ አንዱን መነጠልና okay ኢንስታግራም ግን ኢንስታግራም እናደርግና ደግሞ እንትን እናደርገዋለን። የምንጠቀማቸው color ኦች፣ የምንጠቀማቸው even ከሙዚቃዎቹ ጀምሮ something that's trending, something that's attention የሚስብ ነገር እናንተ የሚል ነገር። Let's say the client is a corporate one. አሁን we have one corporate client አለን። It's just ግን አዲስ ናቸው፣ እየጀመሩ ነው ያሉት፣ ግን ወደ corporate አለሙ ነው የሚገቡት እና የእነሱ content strictly LinkedIn ላይ የተሰራ ያለው፣ ምንም ሌላ ቦታ ላይ አታገኘው። LinkedIn ላይ ነው ያለው እና the whole approach is ንግግሩ everything ስትኑ እዚያ ጋር አይደለም አሁን ውጭ ነው ያለው። እኛ we sent them how ቪዲዮች እንዴት መቀረጽ እንዳለባቸው፣ ምን ማድረግ እንዳለባቸው፣ then we did a content strategy ለሱ ሰራንለት። Then LinkedIn ላይ ብቻ ነው post የሚያደርገው። We just want him as a person ማንነቱ እንዲወጣ ነው የፈለግነው። So ግን ማንነት ስታወጣ ደግሞ just ቁጭ ብለህ product ይሄ ነው፣ service ይሄ ነው አይደለም። I need to know the personality that you have, ምክንያቱም የሚሸጠው at the end of the day is your personality። ተረዳኸኝ አይደለ? አንተ እንደ ግለሰብ ማንህ የሚለው ነገር። So not only that he needs to talk about his business እና venture ኦቹን እያሰበ ያላቸው how እንትን፣ ምክንያቱም ይሄ ሰውዬ የዛሬ 2 ወር 3 ወር ሌሎች meeting ኦች ላይ ሲገባ more specifically ደግሞ fund raise ለማድረግ ሲሞክር people already know him። ይገባሃል? አሁን አንተ መጀመሪያ ስታውቅ እኮ ጠንቀቅ ብዬ ነው ሰላም የምልህ። ጤና ይስጥልኝ ልዑል እባላለሁ ምናምን ብዬ ነው ራሱ ጤና ይስጥልኝ ባቅ እንዴ ሰላም ነው ብዬ ነው የምልህ። ተረዳኸኝ አይደለ? That already በሩን ከፍቶታል። So አንዱ አሁን የሰራለት ያለ ነው ለሱ ማለት ነው is LinkedIn ላይ ያለው የራሱ personality በደንብ ግልጽ ሆኖ እንዲታይ፣ not just ምን እየሰራ እንደሆነ፣ ምን እያደረገ እንደሆነ። Travel ሲያደርግ ቪዲዮችን ይልክልናል፣ ፎቶዎች፣ ቪዲዮች just ዝም ብሎ upload ያደርግልናል። እኛ እየመረጥን content እንሰራለታለን። And then personal life ደግሞ አለው ደግሞ when he goes to ኮንሰርቶች ላይ ሲሄድ እንዲልክልን እንፈልጋለን። Because people need to see that he also has fun, he also has a family፣ ልጆች አሉት፣ እንትኖች አሉት። As a persona build እያደረግነው ነው፣ ቅርጹን የሰራ ነው ያለ ነው። So next time ሄዶ "Hi, I'm this guy from this company" ሲል people actually recognize him, "Yes, I know you." እኛም actually happen እያደረገ ነው አሁን hey ቬሎሲቲ ስንል you guys hangout ን ሰሩት የለ like because ተሰርቶለታል። Very nice, lucid, like informal የሆነ event ነው እና ሰርተንለታል። So ይሄ ነገሩ በጣም በዚህ መልክ በዚህ አኳኋን መግባታችን እና በዚህ አቅጣጫ መሄዳችን ይከፍትልሃል በር in the future። So specifically audience ን አውቀህ እንዳልኩ ልመለስልህና audience ን አውቀህ audience segment አድርገህ የት ናቸው እነዚህ ሰዎች፣ የት ነው የሚውሉት? The most innovative, well, it's not a marketing or sales technique ልንለው እንችላለን። ያየሁት ግን በጣም የወደድኩትና ያጨበጨብኩት መገናኛ ነው። መገናኛ አንድ ልጅ አለ እንትን የሚያደርግ ሱሪ የሚሸጥ አጠገቡ እና like እሱ ብቻ ነው፣ ሰባት ስምንት ሰው ከቦታል። በቃ አለ በቃ ይጨቃጨቃል። እዚህ ነው ግራ ገብቶ ምንድን ነው ብለህ ትጠቀዋለህ።
ከዛ አንተም ታያለህ፣ ሱሪ ምናምን አንዱ ይወስዳል፣ አምጣ 30 አንዱ ይሰጠዋል፣ እዚህ ጋር ብር ይሰጠዋል፣ እዚህ ጋር እንትን ይለዋል ምናምን እና ሰዎች ይገዙታል። Just አንተም ትጓጓና አብረህ ትገባና ታመጣል፣ ትገዛለህ። ሌሎቹ ሙላ ግን actor ኦች ናቸው፣ የተቀጠሩ ሰዎች ናቸው። ልጁ ጓደኞቹን ሰብስቦ ጅንስ እንደምገዙ ይመላለሳሉ። እዛ ቆም አንድ ሰዓት ብትቆም ሁለት ሲመላለሱ ታያቸዋለህ። ይመጣና ተጨቃጭቆት ምናምን እንደገዢ ሆኖ ምናምን ብር ሰጥቶት ይሄዳል ጅንሱን ይዞ። ከዛ በኋላ ከ30 ደቂቃ በኋላ እንደገና ይመጣና he does the same thing again. It's creative.
በጣም።
Last time LinkedIn ላይ ያነበብኩ ነበረ the same kind of approach. I think ቅመም ነው የሚሸጠው። ቅመሙን ግን ሰውዬው ሲሸጠው አይጮህም፣ እንትን አይልም። It's just ያነደዋል በትንሽ እንትን ያነዳትና ሽታው ነው የሚጠራ፣ aroma ው is ሙሉን። እና I think it was ጦስኝ፣ ማን post እንዳደረገው አላስታውስም፣ ያነበብኩ ነበር። ጦስኝ ነው እና ጦስኝ ይሸትሃል፣ ያምርሃል፣ ይናፍቅሃል። በልጅነት በሻይ ጠጣ አድርገሃል or ተጠቅመሃል፣ ውስጥ ቤት ውስጥ ተጠቅመሃል። Then ትሄዳለህ። ስንት ነው ጦስኝ ምናምን ትጠይቃለህ። The more creative you are is the more ሰዎችን የምጠራበት መንገድ ነው። And that's what we trying to do. Push የምናደርገውም ነገር እሱ ነው። How can we become more creative እና how እንዴት አድርገን የምናደርገው ያንን product፣ ያንን service ለማሳየት፣ ሰዎቹን ለመጥራት aroma ው ነው ጠርቶ የመጣ፣ ራስን የመጣኸው ገባህ አይደል? ሰዎቹ እዛ ጋር ሲንጋጉና ደስ ሲሉ አለ ሲል ምንድን ነው ይሄ ነገር ብለን የመጣኸው በር የተሰራ ነው ያለው፣ ቲያትሩ የተሰራ ነው ያለው in the midst. So that's what I recommend መጨረሻ ላይ after
Exactly. በጣም interesting የሆነው ነገር ምንድን ነው እና በጣም ደግሞ ተስፋ ሰጪው ነገር creative ነገር least costly ነው።
Exactly.
More በጣም creative ከሆንክ ብዙ ወጪ ላይኖርብህ ይችላል። Which is so እዛ ላይ ቢተኮር በጣም of course ያልካቸው በጣም relevant point ኦች፣ audience ኣችሁ ማን ነው እወቁ፣ audience ኣችሁ segment አድርጉ፣ ያንን audience በየትኛው platform ነው ማገኘው ወስኑ። So በምን ቀለም፣ በምን ሙዚቃ፣ በምን messaging፣ በምን word tailor ላድርገው።
Creativity እዛ ላይ በደንብ አለች።
በደንብ እሱ በጣም relevant ነው። ግን this whole thing በጣም creative መሆን ከቻልክ እነዚህ ሁሉ ነገሮች ላይ ምናልባትም በጣም ብዙ በጀት፣ በጣም ብዙ ሳታወጣ እንትን ማድረግ ትችላለህ።
ሳታወጣ እናንተ ማለት መድረስ ትችላለህ።
የመጨረሻው segment ኣችን ላይ የደረስንና ቬሎሲቲ ቅድም ከ outsourcing ጋር የተገናኘች ትንሽ ነገር ጨረፍ አድርገን አልፈናል። የዛሬ 5 ዓመት፣ let's say የዛሬ 10 ዓመት ቬሎሲቲ በምን መልኩ envision ታደርገዋለህ? የት ደርሶ ታየዋለህ? እስቲ ውሰደንና ከዛሬ 10 ዓመት በኋላ ቬሎሲቲ የት ይገኛል?
አንድ US በነበርኩበት ሰዓት ላይ፣ የቤተሰቦቼ ጋር በነበርኩበት ሰዓት ላይ አንድ realize ያደረኩት ነገር was ይሄ roofing company ዎች አሏቸው። ይሄ ጣሪያ እድሳቶች፣ እነሱ roof ትንሽ ይለያል እና ሙሉ ለሙሉ የ roofing ኡን customer service የሚያሰሩት ዩጋንዳ ነው። Yes, so let's say አንድ ሰው ደውሎ ማስታወቂያ አይቶ ሲደውል even though 1-800 number ቢሆንም የሚደውለው የሚያነሳው ዩጋንዳ ነው የሚነሳው። ዩጋንዳ ደግሞ ብዙ ኢትዮጵያውያን ኤርትራውያኖች አሉ እና እነሱ ሰልጥነው ምን ብለው እዛ ነው የሚሰሩት። ይህም ባየው ጊዜ በጣም መንፈሴ ቀና። ለምን ኢትዮጵያ አላመጣችሁት ምን እያለው ማለት ጀመርኩኝ። So እዛ ጋር ነው የተጀመረው። And they said ብዙ ነገሮች አሉ፣ ያው የራሳቸው reason ኦች አሉ why they chose ዩጋንዳ እና እንትን አለው። But I realized that ድሮ outsourcing ስራዎች እና እንትኖች ህንድ ነበሩ፣ ህንድ፣ Southeast Asia ነበሩ። አሁን ወደ አፍሪካ እየመጡ ነው። ይህም ምክንያት የሆነበት ነገር ይህንን ደግሞ ከ garment experience ላይ ነው ያየሁት። ኢንዱስትሪ ፓርክ ውስጥ በነበረበት ሰዓት ላይ garment ድሮ ሲጀመር was ጣሊያኖች ነበሩ። ሱፍ፣ የጣሊያን ሱፍ ሲባል ትዝ ይልሃል አይደለ? Then ከ Europe ወጣ፣ ወደ ቻይና ሄደ፣ ወደ እነ ኮሪያ ሄደ፣ ወደ እነ ቻይና ሄደ፣ ወደ እነ ኮሪያ፣ ወደ እነ ቪየትናም ሄደ። አሁን ባንግላዴሽ ነው ያለው። And the main reason is ኑሮ የተወደደ ነው። እና ኑሮ የተወደደ ነው ሰው የሚፈልገው ነገር exactly cost of production የጨመረ ነው። ምክንያቱም ሰው የሚፈልገው ነገር እዚህ የጨመረ ነው። አሁን ወደ ቻይና እና ፋብሪካዎች እንደ ድሮ አይደለም። ሰራተኛው they know their rights፣ ይጠይቃሉ። "I need insurance" ይላል። Exactly, insurance is ማለት "I need insurance፣ ብታመም ስራ ላይ እንትን ብለህ የት አለ insurance?" Then the other company starts offering insurance፣ እዛ ደግሞ ሄዶ ስራ ይቀጥላል። So እየሸሸ እየሸሸ፣ ምክንያቱም የ garment industry profit margin ኗ ትንሽ ናት፣ በጣም ትንሽ ናት። It's just ከብዙ ላይ የምትሰራው ነው Collectively ጥሩ የሚያዋጣው በጣም የምሸጠው ሱሪ or የምሸጠው ጃኬት millions ነው። አሁን እያለ እየሸሸ እየሸሸ ከቻይና ወጥቶ አሁን ቻይና ራሱ እየወጡ ነው ያሉት፣ ወደ ባንግላዴሽ ገብተዋል። ባንግላዴሽም እያዩት ነው trend ኡ። ከባንግላዴሽም ወጥተው ወደ ኢትዮጵያ መጥተዋል። እሺ፣ የኢትዮጵያው successful ነው አይደለም ወይ whole different conversation by the way። በዚህ ዙሪያ ላይ አዲስ የወጣ ፊልም አለ፣ Made in Addis የሚባል፣ ስለ ኢንዱስትሪ ፓርኮቹ ሙሉ ለ5 ዓመት የተቀረጸ documentary ነው። I recommend it። ያለፈው ዕለት Century Mall እያሳዩት ነበረ። በደንብ ኢንዱስትሪ ፓርካችን እንዴት እየሰራ እንደሆነ፣ employees፣ companies እዚህ መጥተው invest የሚያደርጉትና መንግስት እንዴት እየሰራ የሚያሳይ ነው። Just በዚህ አጋጣሚ Made in Ethiopia ይባላል። I recommend it በጣም ሰው እንዲያየው documentary። ግን anyways ኢትዮጵያ መጡ፣ ኢትዮጵያ ከፈቱ እና አሁን ደግሞ like እየሸሸ እየመጣ ነው። Same way ሌሎችም outsourcing business ኦችም እየሸሹ እየመጡ ነው። Because at the end of the day they're trying to look for ያቺ cost minimize አድርጌ እንዴት ነው profit ኤን maximize ማድረገው እና ስፋቷ እንዴት ነው፣ margin ኗ እንዴት ነው ማስፋት የሚለው ጨዋታ ነው ያለው። እና እኛ ጋር ሲመጣ እኛ ጋር ገና አልተነካ ነው። እና ቅድም እንደተባለው ደግሞ ወጣቱ በደንብ ባለው opportunity አንድ ነገር በደንብ ያስተዋልነው ነገር እሱ ነው። ቶ የማያቀንን ሰዎችን like native የሆኑትን European ኖች እና ዲያስፖራዎቹ አሉ። ሁላችን በየቤታችን I think አንዳንድ ዘመድ አለን ውጭ የሚኖር፣ የሆነ ቦታ የሚሰራ። እኔ ያስተዋልኩት ነገር እሱ ነው። እና ከእነሱ መጀመር እንችላለን። Trust እንትኑ ያን ያህል develop ማድረግ የለብንም። ትታወቃለህ። Already real estate እናስገዛቸው የለ እንደ ከተማ ውስጥ በደንብ እየሳብን እየጎተትን እየመጣን፣ ግን እነሱን recommend ማድረግ፣ alright, whatever business that you have እኛ ጋር አምጣው፣ ኢትዮጵያ ውስጥ አድርገው። ይሄኛው እንዳልኩ ነው። Then እዛው እነሱን ትችል አንተ ምን develop ታደርጋለህ? Credential ን develop ታደርጋለህ። Oh yes፣ አንተ እዛ company profile ላይ ሌሎች company ዎችን እዛ ያሉ ስለ ኢትዮጵያን አስበውት የማያውቁ አፍሪካን in general አንድ ሀገር የሚመስላቸው ሰዎች አሉና እነሱን ስታዋራቸው actually ለተለያዩ የአሜሪካ ድርጅቶች የተለያዩ ስራዎችን እየሰራንላቸው ነው ያለ ነው። ከሌ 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 የሚባሉ እዚህ እዚህ register ያደረጉ LLC ዎች ላይ እየሰራን ያለ ነው። Obviously እነዚህ business ኦች are owned by Ethiopian or ሀበሻ owned business ናቸው፣ ግን at least በር መክፈቻዎች ናቸው። So እኛም እንደ አንድ ዘዴ በአሁኑ ሰዓት እየሰራን ያለ ነው በዚህ መንገድ ነው። አሁን ያሉን አንዳንድ የውጭ client ኦች are ኢትዮጵያኖች ናቸው፣ እዛ የሚኖሩ ናቸው። እዛ marketing ለ business ኦቻቸው marketing ኣቸው ማሰራት ከብዷቸዋል፣ ውድ ነው። ግን እኔ ጋር ቢያመጡት ግን እኛ we're more relaxed፣ ለመስማትም ዝግጁ ነኝ። Comment ም back and forth ነው እችላለሁኝ። Because I want business እና eager ነኝ እኔ የጀመርኩ ስለሆነ ወደኛ እየሳብኳቸው ነው ያለ፣ እየመጣናቸው ነው ያለ ነው። Then next time when I approach the big guys, I can say, "Oh yeah, እዚህ ካናዳ registered የሆነ፣ አሜሪካ registered የሆነ ድርጅቶች ጋር እየሰራን ያለ ነው" ብለን ማሳየት እንችላለን። So Velocity in the next 5 years ወደዚህ ነው መውሰድ የምንፈልገው። We want showcase our youth፣ ያለን የ youth power ኣችንን እና any በ marketing የሚሆን ከዛም ውጭ ያሉ የተለያዩ service ኦች አሉ that provide መደረግ የሚችሉ፣ እነሱን መስራትና ማሳየት እንደምንችል በዛ መልኩ መግባት እንችላለን ማለት ነው። So this is where we see heading.
እና ጥሩ endeavor ነው፣ potential ያለው endeavor እንደሆነ አውቃለሁ። አንድ ጊዜ እኔ interview ያደረኳት ቫለሪ የምትባል አሜሪካዊት፣ ኢትዮጵያዊ ነው ባሏ፣ ኢትዮጵያን በደንብ ታውቃለች። So እሷ ምን አለችኝ? እሷ outsourcing company ከፍታለች። አሜሪካዊ ሆና ግን የምትጠቀመው ኢትዮጵያዊ ነው። እና ምን አለችኝ? የተወሰኑ ሌሎች አፍሪካ ሀገራትንም ሞክራለች። So ምን አለችኝ? Everyone ኢትዮጵያውያንን ነው prefer የሚያደርገው። ለምን እላታለሁ? Because of English። እንግሊዘኛችሁ is በጣም በጣም አሪፍ ነው። በተለይ እንደዚህ urban setting ውስጥ ያደጉ ልጆች ጋር more የምትሰራ ከሆነ፣ not ይሄ ትክክል ነው ያ ትክክል አይደለም ለማለት አይደለም፣ ግን የ West Africans እንግሊዘኛ it's በጣም ከባድ ነው።
Accent ኡ።
Accent ኡ ማለት ነው በጣም ከባድ ነው። እና ጥሩ እንትን አለን፣ ጥሩ youth እንደነገርኩ ቅድም ካወራናቸው quality ዎች ደግሞ በተጨማሪም እንደዚህ አይነት
ሌላ አንድ ልጨምርልህ ከዚህ በፊት ሌላ ሰው ያለኝ አንደኛው ይሄኛው ነገር by the way happen እያደረገ ያለው again የኢንተርኔት access፣ ያቺ የምትንሳፈፏ መኪናችን ይሄ ነው flying cars። አብዛኞቻችን especially አሁን በእኛ እድሜ ያለን ሰዎች ያደግነው በዲሽ ዘመን ነው። ፊልሞችን በጣም የምናይበት፣ at least እንኳን ከዛ በፊት እንኳን በካሴት የተከራየን ያደግንበት ዘመን ነበረ። አሁን ግን ያሉት ግን almost everything is online እና ሳትለምደው በግዴታ ትለምደዋለህ። Accent ኡን የምታየው ፊልም የለመድከው ጭንቅላት የሚያየውን ሁሌ የሚለምደውን ነገር ይይዛል። ማምለጥ አትችልም።
እሱ ነው እኛ ሀገር እንትን ያደርገን። እኛ ደግሞ ቅኝም እንዳለመገዛታችን ማለት ነው። ትልቁ የረዳን ነገር አማርኛ ታወራለህ ወይ ደግሞ እንደኔ አሁን ደግሞ I think አዎ አለ።
ጉራማይሌ እንደኔና እንዳንተ።
በጣም by the way ለማስተካከል እየሞከርኩ ነው ያለሁት።
እየሞከርን ሁላችንም።
እየሞከርን ይረብሸኛል፣ እቀናለሁ። By the way ካየ እንደ second language በትክክል የተማሩት አማርኛ ሲያወራ አማርኛ፣ እንግሊዝኛ ሲያወራ በጣም ግን this is አሁን የምታየው ነገር ይሄን ነው። በቃ በዚህ ነው accent ኡም የተቀየረው እናንተን ያለው። ሁለተኛ ያስተዋልኩት ነገር ዶክተሮች አሉ፣ ብዙ ዶክተሮች ሩዋንዳ የሚሰሩ ኢትዮጵያኖች። እና አንድ ሰው ምን አለኝ፣ የኢትዮጵያ ዶክተሮች prefer ይደረጋሉ አለኝ። የሚያሳዝነው ነገር ያው ዶክተሮቻችን እየወጡ ነው። ግን ለምን ስለው ባህላችሁ እናንተን ትሁትነታችሁ ጥሩ ነው፣ the way ያደግንበት Exactly, the way እንትን ነን እና ይሄ patient ኦች handle የምታደርጉበት መንገድ እና እንትናችሁ ላይ I think tradition ኣችሁ ነው አለኝ።
Compassionate
እና like again Customer service ላይ more ትዕግስተኞች ነን።
አይ relatable ነው፣ እውነት ነው።
ናይጄሪያዎች ጋር ሰርቻለሁ። ከባድ ነው፣ ትንሽ ከባድ ነው። ናይጄሪያዎችን እኔ የምወደው የነበረው እንደውም ለእንትን ነው፣ bill collection አንደኛ ደግሞ እነሱ ናቸው።
Harsh ናቸው።
Harsh ሳይሆን ፊት ለፊት ነው ንግግሩ።
Okay.
You know what I mean? Like እንትን ነው፣ ይሄ ያለብህ በዚህ በዚህ መክፈል አለብህ፣ ምንም It's just business ነው እናንተ በቃ አለቀ እንትን ነው።
ትከፍላለህ።
እና ድሮ ስንሰራ ወር አብዛኛው ጊዜ culture ም matter ያደርጋል፣ ያደግክበት አስተዳደግም። እኛ more ወደ customer service እንቀላለን፣ እንመቻለን፣ ለመስማት ዝግጁ ነን፣ ለማዳመጥ ዝግጁ ነን፣ ሰው ሲቀጣን ጸጥ ብለን እንትን ማለት ዝግጁ ነን። አወጣጣችን ነው። እና ይህንንም አስተውያለሁ በዚህ አጋጣሚ። እና I think ትልቅ በራለ ቫለሪም የታወቀች ናት። እኔ personally ባላቃትም she's known፣ ሀገር ውስጥ በደንብ ትታወቃለች እና በደንብ ይህንን ቢዝነስ ከከፈቱት ውስጥ pioneer ናት እና there will be more people like her። አሁን already አይተነዋል እንደሚያዋጣ እና እንዴት ጥሩ እንደሆነ እየገባንበት ነው ያለ ነው። አብዛኛዎቻችን የገባንበት ነው።
So ለቬሎሲቲ ከ5 ዓመት በኋላ እንግዲህ we hope all the best እና ጥሩ እንትንም አለ ለማለት ነው። እዛ ደረጃ definitely achieve ይደረጋል። ትልቁ outsourcing company እንደሚሆን ጥርጥር የለንም። በስተመጨረሻ አንድ የ fun ጥያቄ ነው ያለኝ ከመጨረሴ በፊት፣ ቅድምም እያወራ ነው ነበረ። ቬሎሲቲ ይሄኛው ቬሎሲቲ ሊሆን ይችላል፣ expand አድርጎ ከ5 ዓመት በኋላ የሚደርስበት ቬሎሲቲ ሊሆን ይችላል። ምርጫውን ላንተ እሰጥሃለሁ። ግን ሰው ቢሆን ኖሮ ምን አይነት personality ይኖረው ነበር ብለህ ታስባለህ ቬሎሲቲ?
So ወደ ዘጠነኛ ክፍል መልስ እና velocity speed with acceleration, speed with direction እና ምርጫችን አልነበረም። By the way ሰባተኛው ስምንተኛችን ሲሰጠን እንደ ቀልድ ዝም ብለን መጨረሻ ላይ "What if we name Velocity?" ምናምን እያለን ዝም ብለን name ያደረግናቸው ስሞች ነበረ። ግን it ended up being Velocity እና it ended up matching our energy ደግሞ at the same time. So ለጠየቀኝ ጥያቄ I would say መጀመሪያ is as a personality is eager ነው personality ያችን። Just ገና ማረካ ነው፣ ገና just እየጀመርን ያለ ነው። Adventurous ነን። እኔ ባለፈው 2-3 ዓመት የተማርኳቸው ትምህርቶች I think maybe ህይወቴ ሙሉ ከተማርኩት ይበልጣል። ሶስተኛ I would say we're informal because I believe in, well, not informal, unique ብሎ ይሰኛል because personality ያችን ላይ as we try to ራሴን አክብጄ እንደ ሰውነት አይደለም።
Casual ለመሆን።
ቅድም ብለህ ነበረ፣ intimidating personality አለ። እንደ ሰውነቴ ራሴን አክብጄ እና እንትን ብዬ መምጣቱን አልወደውም። የትም ቦታ ስገባ በፈገግታ መስበሩን ወደዋለሁኝ። አውቃለሁ መጀመሪያ ሲያዩ ናቸው ሰዎች እንትን የሚሉና when we approach the same way business ኡም approach ሲያደርግ we wanted to be informal, so that ያቺ ego ዋ ስትጠፋ፣ ያቺ እንትኗ ስትጠፋ then መታየት እንችላለን እንደ ግለሰብ እንደ እንትን፣ then we can do በደንብ efficiency ያችንን maximize መደረግ ይችላል።
በተለይ ለኢትዮጵያኖች በጣም አስፈላጊ ነው።
በጣም እንትን ይላል። Exactly, አዎ፣ the macho ness እና ቺ እንትኗ masculinity እንትኗ ስትኖር it's good፣ ክብራችን አለ፣ እንወደዋለን፣ ጥሩ ነው። ግን እሱም ኖሮ እና እንትን ብለን inform ላይ ቀለል ባለ መንገድ ስናወራ ብዙ ነገር achieve ማድረግ እንችላለን ብዬ አምናለሁ። That's why we try to approach everything from አዎ ስናወራም ከ client ኦቻችን ጋር ስናወራ፣ ከአንተ ጋርም ስናወራ ትዝ ካለ መጀመሪያ ስንገናኝ we try to make it ቀለል ያለ conversation. Whenever እኔ ስታዋራኝ or team ኦቼ ስታዋራ is that you're talking to your friend. You tell all your problems to your friend.
ችግርን በሙላ ከነገርከኝ ደግሞ then I can solve it በደንብ አድርጌ፣ then I can have more ideas እንዴት አድርጌ solve እንደማደርገው። So ሶስቱን I think እነሱ እንትን ይሉኛል።
አዎ፣ ሉሌን የ LinkedIn ፎቶግራፍን አይታችሁ የፈራችሁት ካላችሁ
Yes፣ አይደለም፣ እንደሚመስለው Personality ው ቀጫጫ፣ አጠር ያለ ቀጨን ቀጫጫ ነው።
አይደለም። እና በጣም ትልቅ ሰው፣ intimidating እንትን ሊመስል ይችላል። እኔ ሳየው እንደዛ መስሎኝ ነበር፣ ግን ቢሮ ተጋብዤ ያወራን፣ ሁለት ሶስት ስብሰባዎች ተሰበሰብን። በጣም extremely communicative፣ በጣም communicate የሚያደርግ፣ በጣም fun ሰው ነው። ዛሬ ምን ያክል እሱን part እንዳሳየን አላወቅኩኝም። የ business show ስለሆነ ስለ ቢዝነስ ማውራት ስለሌለብን፣ ግን አይ እንትን ነኝ፣ እኔ ምስክር ነኝ። በደንብ communicate የሚያደርግ፣ በጣም fun የሆነ ሰው ነው። So Launchpad ን Hangout ላይ ኑ፣ ትልቅ opportunity ነው ለ startup ኦች።
Exactly። በዚሁ አጋጣሚ እንደውም so እስካሁን ድረስ የ Hangout ና Launchpad ን ስናደርግ የነበር ነው በ invitation ብቻ ነበር። ምክንያቱም venue ኣችን መያዝ የሚችለው ሰው ውስን ስለነበረ። አሁን ግን በሚቀጥለው now that ወደ We Venture ም ስለመጣን እና space ኡን በደንብ ስላለን ወደ ማንም ሰው register አድርጎ announce እናደርገዋለን። እስካሁን ድረስ registration link ኡን announce አናደርግም። Just የሚላክ ነበረ፣ ለምናውቃቸው ሰዎች የምንልከው ነበር። But now we realize that ሁሉንም ሰው አናውቅም፣ እኛም አስፈላጊ ነው። ቦታውም አለን፣ resource ኡ ተመቻችቶልናል። ስለዚህ now አምስተኛው edition ኣችን የምናደርገው ለ open ነው የምናደርገው። Anyone that wants to come እና connect, collaborate and expand ማድረግ የሚፈልግ ራሱን register አድርጎ መምጣት ይችላል እና እዛ ላይ ፕሮግራሙ ላይ መሳተፍ ይችላል።
Exactly። የ Velocity ን ላይ LinkedIn page፣ የ Hangout ን፣ Launchpad ን።
Launchpad የለውም ለአሁን ሰዓት።
በ Hangout ስር ነው።
Hangout ስር ነው ያለው፣ ግን in the future I think መውጣቱ የማይቀር ነገር ነው።
Exactly። Hangout LinkedIn page ን ተከታተሉት። እዛ ላይ hopefully invitation ኦች ይመጣሉ። Register ማድረግ ትችላላችሁ። በጣም interesting ነው። እኔ አንዱን event ከተካፈልኩኝ በኋላ ሳልደግም ወደ እንትን ወደ We Venture መጥቷል። So I'm sure ካሁን በኋላ ግን እንኖራለን። ሉሌ፣ በጣም እጅግ በጣም ነው የምናመሰግነው ለ Velocity፣ ለ Launchpad፣ ለ Hangout event፣ ለሁሉም መልካሙን ሁሉ እንመኛለን። Thank you ስለመጣ።
Thank you።
Thank you።
አመሰግናለሁ።